ቤተክርስቲያን በተለያየ መንገድ እንደምንሰማው አማራጭ ማህበረሰብ ነች።
ግለሰቦች የጌታን ተልዕኮ፣ የጌታን ማንነት፣ የጌታን ምሕረት፣ ቸርነት ምናምን አይወክሉም።
የሚቀረን ብቸኛ ተስፋ የጌታ ዳግም ምጽአት ነው። I don't know፣ ሰው ሶስተኛ መቅደስ ይጠብቅ አይጠብቅ አላቅም። ሶስተኛ መቅደስ የለም።
በእናንተ እኖራለሁ፣ በእናንተ እመላለሳለሁ።
ቤተክርስቲያን የነጭ የጥቁር ያለው የሌለው ተብላ ተከፋፍላለች።
ተቸግረናል። ዓለም ፊቱ እየተለወጠ ነው። የእግዚአብሔርን ወንጌል የምናቀርብበት መንገድ post modern challenge አድርጎናል።
ለእያንዳንዱ ፊትን ሳያይ ሳያዳላ ስለሚፈርድ እንዴት እንድንኖር መጠንቀቅ አለ። ይመጣልናልም ደግሞ አንዳንዴ ይመጣብናል።
መከፋፈሎች አሉ። ጸብ ከየት እንደሚነሳ አታውቅም።
እግዚአብሔር ሁልጊዜ አማራጭ ማህበረሰብ አለው።
Elite ኦች የሆኑ ሰዎች በዝተው እነሱ ናቸው ክርስትናን የሚወክሉት።
ጌታ በመስቀል ነው ድል ያደረገው። ድል የነሳው ሰራዊት አሰልፎ አይደለም።
የመሲሁን ተልእኮ አጥርቶ መያዝ ከብዙ ተልእኮች
እውነተኛው መንገዱ የመሲሁ ሕዝብ መሆን ነው።
አማራጭ ማህበረሰብ ግን ስንል we have common history፣ አንድ ጌታ ነው ያለን። እንዴት አላችሁ የቲዮቶክ ቤተሰቦች? ይሄ በመስቀል ሚዲያ የሚቀርብ የቲዮቶክ ፕሮግራም ነው። ዛሬ ደግሞ በአንድ ርዕስ ላይ ተመልሰን መጥተናል። ትንሽ ጊዜ ወስደን ነበር። ከአማን ጋር ስለ አማራጭ ማህበረሰብ ለማውራት ነው። ሚዲያውን፣ የዩቲዩብ ሚዲያውን subscribe እንድታደርጉ፣ like እንድታደርጉ፣ ሌሎች ደግሞ share እንድታደርጉ አስቀድሜ ጠይቄያለሁ። እንኳን በድጋሚ የተገናኘን። እንግዲህ ወደ ፕሮግራሙ ሄዳለሁ። አማን ማስተዋወቅ አይፈለግም እንግዲህ ማለት I know ሁላችሁም ታውቁታላችሁ። ዛሬ ግን ያው ከሱ እንጀምራለን። አማን እንዴት ሰነበትክ?
እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ነህ ተጉ? ሰላም ነው?
የመጨረሻው ቀረጻም ከአንተ ጋር ነበር። ተመልሰን የቲዮቶክ ባለቤት እየሆንክ ነው።
እየወረስኩ እንቀየር እንዲ።
Yeah፣ ዛሬ እንግዲህ ከባለፈውም ትንሽ እየቀጠለ ይመስላል፣ ግን ትንሽ focus እናደርጋለን። አማራጭ ማህበረሰብ የሚለውን፣ ይሄ alternative community የሚለውን በወንጌላውያን context ወይም ደግሞ በክርስትና context ምን እንደሚመስል፣ ለምን እንደሚያስፈልግ እናወራለን። ስለዛ ቀድመህ የምትለው ነገር ካለ ከዛ በኋላ ወደ ሀሳቡ እንገባለን።
እንግዲህ ቤተክርስቲያን በተለያየ መንገድ እንደምንሰማው አማራጭ ማህበረሰብ ነች የሚልን ሀሳብ እንሰማለን። ግን በራሱ ምን ማለት ነው የሚለው ትርጉም ይፈልጋል አይደል? ብያኔ ይፈልጋል። አማራጭ ማህበረሰብ ማለት ማህበረሰብ ውስጥ ያለች የእግዚአብሔር አማራጭ ማህበረሰብ ወይንም እግዚአብሔር በህዝቡ መካከል በፍጥረቱ መካከል ሊያያት የሚፈልጋት alternative የሆነች፣ አንጻራዊ የሆነች ማህበረሰብ ነች ማለታችን ነው። ይሄ የሆነበት ዋነኛ ምክንያት ኢየሱስ ክርስቶስ ወይንም መሲሁ በመምጣቱ ምክንያት ነው። መሲሁ ወንጌላትም አዲስ ኪዳንም ሲተርክልን የእግዚአብሔር መሲህ፣ እውነተኛው ጌታ፣ እውነተኛው ገዢ፣ የእግዚአብሔርን መንግስት ይዞ እውነተኛው ነጋሲ መጥቷል። እሱ በመምጣቱ ምክንያት የእግዚአብሔር መንግስት እውን ሆናለች። ስለዚህ እሱ ደግሞ አዲስን ማህበር ፈጥሯል። አዲስን ማህበር ፈጥሯል ስንል ያው ብዙዎቻችን እንደምናውቀው አዲስ ኪዳን ላይ ከአይሁድም ከአህዛብም አይደል? ይሄ ግሪክ የለም አይሁድ የለም፣ ከሁሉም አንድን ማህበር ለራሱ ፈጥሯል። ልክ ኤፌሶን ምዕራፍ 2 ላይ እንደምናገኘው ማለት ነው። ያ ማህበር ኢየሱስ ክርስቶስን እየመሰለ የእግዚአብሔርን መንግስት ሀሳቦች እያበራ እያንጸባረቀ የእግዚአብሔር ሀሳብ flourish የሚያደርግበት ማህበረሰብን እውን አድርጓል ማለት ነው። ይህ ማህበረሰብ የተዋጀ ነው፣ የተጠራ ነው፣ ከዓለም የወጣ ነው። ስለዚህ እንደዚህ አይነት ሀሳቦችን የያዘ ማለታችን ነው። ግን historically በደንብ የሚዳብር ሀሳብ ነው አይደል? በታሪክ በብዙ መንገዶች I think የመጀመሪያው ሰው ዴቪድ ቦሽ ይመስለኛል በአፓርታይድ ወቅት ይህንን ያነሳው እና ቤተክርስቲያንን
ከዛ ፊትም የሆነ ሰው ነበረ፣ ግን እንዲህ በጥናት መልክ ከ case study ተነስቶ ወደ እሱ የሰበሰበው እንጂ ፍራንሲስ አሲሲ የሚባል ሰውም ነበረ እንደዚህ በአውሮፓ ውስጥ እንደዚህ ዝገትና ድንዛዜ በሞላበት ዓለም ውስጥ አንድ አካባቢ ልክ ይሄ በሌሎች ሃይማኖቶች ነው የተለመደው፣ ግን በአንድ አካባቢ ላይ አንድ community ፈጥሮ ነበር። በጣም ትልቅ ተጽዕኖ ነበረው እሱ። ልክ ነህ። ዴቪድ ቦሽ ነው።
ዴቪድ ቦሽ structured በሆነ ይሄ ነገረ ቤተ ክርስቲያንን በሰራ መልኩ ነው ያደረገው በሚለው በሱ I think አንዱ case ቤተ ክርስቲያን የነጭ የጥቁር ያለው የሌለው ተብላ ተከፋፍላለች እና እሱን ነው በደንብ አውጥቶ ቤተክርስቲያን እኮ አሁን ማህበረሰቡ በተለይ ማህበረ ፖለቲካው፣ ማህበረ ኢኮኖሚው እየተራመደ ካለበት መንገድ በተለየ መንገዱ አማራጭ መሆን መቻል አለባት። የመፍትሄ እና የሰዎችን የእግዚአብሔር ፍጥረትን ማሳረፊያ መሆን መቻል አለባት። የሰላም፣ የእርቅ፣ የፍትህ፣ የፍቅር ድምፅ መሆን መቻል አለባት። ስለዚህ የአንድነት ስፍራ ነች በሚል በዘመን አፓርታይድ
ወደ ውስጥ እንገባለን። በተለይ ይሄ ዴቪድ ቦሽ በጣም እንትን እኔ ይህን አማራጭ ማህበረሰብ ሳስብ አንዳንድ ጊዜ ከ modern time ከ Enlightenment ወደዚህ ቤተክርስቲያን አንዱ ባህሪዋን ከመጀመሪያም ቅድም ብለዋል፣ ማህበር ነው ጌታ የመሰረተው እና አደራም ለማህበር ነው የተሰጠው። ግለሰቦች የጌታን ተልዕኮ፣ የጌታን ማንነት፣ የጌታን ይሄ ምህረት፣ ቸርነት ምናምን አይወክሉም። ማለት ማህበር ነው የሚወከለው። ከ Enlightenment በኋላ ግን ይሄ kind of ቀስ እያለ evangelical ኡ ሳያውቀው ወደ individualism ሆኗል እና አንድ ቀረጻችን ላይ elite ኦች የሆኑ ሰዎች በዝተው እነሱ ናቸው ክርስትናን የሚወክሉት አንዳንድ ሰዎች አሉ። እሱ ነገር ቀስ እያለ እውን እየሆነ እየዳበረ then አሁን አማራጭ ማህበረሰብ ስትሉ ሌላ ነገር ነው ሰው የሚያስበው እንጂ ክርስትናና ማህበር፣ ክርስትናና ይሄ faithful ታማኝ ማህበር፣ ጌታን በሉቃስ ወንጌል ላይ ነው አንተ ታናሽ መንጋ የሚለው፣ መንግስት ሊሰጥ የአባት በጎ ፍቃድ ነውና እንደሚል እንደዚህ አይነት ማህበሮች ነበሩ። የጌታን ማንነት፣ የጌታን ተልእኮ፣ የጌታን ሀሳብ የሚሸከሙ ማለት ነው። በእናንተ እኖራለሁ፣ በእናንተ እመላለሳለሁ። I think አሁን ይሄ ነገር ሲነሳ በትልቁ individualism ይዋጋል። አሁን ፕሮቴስታንት አንዱ እንግዲህ worldwide ያለ ጥናት ስለሆነ እየተመታ ያለው individuals hero ዎች ምናምን እየተነሱ ነው። እንደዛ ሳይሆን ክርስትና በማህበር ነው የሚታወቀው፣ ወይም በ community በ fellowship ነው የሚታወቀው። ማህበር የሚል ስሙ ከከበደ ማለት ነው። በ fellowship ነው የሚታወቀው። Fellowship ኡ ነው ይህንን አደራ የሚሸከመው እና እንዲህ አይነት ሀሳቦች እንደገና መነሳታቸው individuals elite ኦችን ቋቋ የሚያደርጋቸው ይመስለኛል። ወደ definition ኑ እንምጣና ከ practical እናደርገው፣ ከመጽሐፍ ቅዱስ ሀሳብ እናንሰው። አማራጭ ማህበረሰብ ስንል መጽሐፍ ቅዱስ ላይ ምን አይነት ምልከታ አለን? በታሪክ ምን አይነት ምልከታ አለን? ማለት attempt ኦች እንዳሉ I know። ለምሳሌ በካቶሊክ ቅዱሳን እና በካቶሊክ ቤተክርስቲያን እንዲሁም ደግሞ በኦርቶዶክስ ቤተክርስቲያን አንዳንድ ጊዜ ከመንጋው የተለዩ የሆኑ area ዎች ሰዎች የተሻለ መንፈሳዊነት የሚለማመዱበት ቦታ ምሳሌ እንደ ገዳም የሆነ እንትን ይኖራል። ስለዚህ ያ እንትን የሆነ መንፈሳዊ ዝቅጠት፣ መንፈሳዊ ብልሽት እና አንዳንድ ጊዜም ኢኮኖሚያዊ፣ ፖለቲካዊ chaos ሲፈጠር ሰዎች ከዛ ውስጥ ወጥተው እንደዚህ አይደለም ብለው የሚያሳዩበት እንትን አላቸው። በክርስትናም በ normal ይሄ ካቶሊክና ኦርቶዶክስ ምናምን የሚባለው ክፍል ሳይኖር በፊትም እንደዚህ ያደርጋሉ። የሆኑ school of thought ኦች፣ የበረሃ አባቶች አሉ፣ school of thought ኦች አሉ። ለዚህ እነሱ አንድ ማህበረሰብ የሚኖርበት በዚህ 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 መርህ ነው ወይም እግዚአብሔር የሚወደው ማህበር፣ እግዚአብሔር የሚወደው ከተማ፣ እንዲህ እግዚአብሔር የሚወደው ማህበረሰብ እንዲህ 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 ሲያደርግ ነው ብለው እነሱ በህይወትም በመርህም ያሳያሉ። Bible ላይ እንደዚህ አይነት base ኦች አሉን ወይ ብለን እስቲ እሱን እናንሳ። አማራጭ ማህበረሰብ እስቲ።
I think ባለፈው ከዚህ በፊት የነበረው ቪዲዮም ላይ እንዳልነው እግዚአብሔር እስራኤልን ራሱ ሲመርጣት አማራጭ ማህበረሰብ አድርጎ ነው የመረጣት። አማራጭ ማህበረሰብ እንድትሆን ነበር የፈለገው። ምን ማለታችን ነው? ብቸኛው አምላክ፣ ብቸኛው ሕያው አምላክ እሱ በመሆኑ ምክንያት፣ ሌሎቹ አማልክት ስላልሆኑ፣ እውነተኛ አምላክ ስለሆነ፣ እሱ እውነተኛ ስለሆነ እነሱ ስላልሆኑ በእስራኤል በኩል ጽድቁን፣ ፍትሁን፣ ሰላሙን፣ እረፍቱን፣ ፍትሁን ነው የሚያሳየው። ስለዚህ ሁሉም ሰው፣ ሁሉም ሕዝብ የእግዚአብሔር መልክ ተሸካሚ ፍጥረቱ ስለሆነ፣ መልካም ፍጥረቱ ስለሆነ፣ ኃጢአት ቢያጎድፈውም መልካም ፍጥረቱ ስለሆነ በእስራኤል በኩል እግዚአብሔር ያንን ሀሳቡን፣ ያንን የእግዚአብሔርን መንግስት ሀሳብ እሱን ወክላ እንድትኖር ነው የሚፈልገው። ስለዚህ እስራኤል በተደጋጋሚ ከተቀጣችም ከተገሰጸችም በዚህ ምክንያት ነው fail ያደረገችው።
ከተልእኮዋ fail
ስላደረገች። ስለዚህ በዙሪያዋ ካሉት በተለየ መንገድ እግዚአብሔር የእሱን ማንነት የምታንጸባርቅ እንዲሆን ነው የፈለገው። የእሱን ማንነት እንድታንጸባርቅ ስንል የሆነ ጎራዴ እንድትመዝ ምናምን እንድታረግ፣ የሆነ በካራቴ እንድትማታ ምናምን አይደለም። ወይንም ልክ እስራኤላውያን ራሱ feel እንዳደረጉት ከኛ የተሻለ ሕዝብ የለም በማለት በተአብዮ እንዲወጠሩም አይደለም። እኛ ልዩ ነን በቃ ምናምን ብለው ራሳቸውን ከበው እንዲቀመጡም አልነበረም። እግዚአብሔር በእነሱ በኩል ተገልጦ ዓለሙን የመዋጀት ሀሳብ እንዳለው እንዲገነዘቡ አይደል? ገና ሲጀምር ከአብርሃም ጀምሮ አዲስ ኪዳንም ላይ ታሪኩን የምናየው ይሄ ታሪክ ወደ አዲስ ኪዳንም ይቀጥላል።
መጥቷል።
የእስራኤል ቅጥያ ነች ቤተክርስቲያን ምናምን አይነት ክርክር አይደለም። ነገር ግን እግዚአብሔር በሕዝቡ፣ እግዚአብሔር በመረጠው ሕዝብ አይደል፣ ካህኔ ባለው፣ የክህነትን በሰጠው፣ ባፈለሰው፣ የተመረጠ ትውልድ በሆነው ሕዝብ በተባለው፣ ልክ ለእስራኤል የተሰጣትን አይነት ስም በተሰጠው ዘጸአት ላይ ልክ እንደዛ የተባለው ሕዝብ አሁንም የእግዚአብሔርን መርህ፣ የእግዚአብሔርን መንግስት ልክ ፍቃዱ በሰማይ እንደሆነች ያንን ፍቃድ በምድር እንዲኖር እና ያ ፍቃዱ ደግሞ በዚህ በኃጢአት በታፈነ ዓለም፣ ኃጢአት በሚያሰቃየው ዓለም፣ በተሰበረ ዓለም ውስጥ የእግዚአብሔርን መፍትሄ፣ የእግዚአብሔርን ሰላም፣ የእግዚአብሔርን እርቅ እንዲኖር ነው የሚፈለገው ማለታችን ነው። ስለዚህ በመጽሐፍ ቅዱስ ካየነው እግዚአብሔር ሁልጊዜ አማራጭ ማህበረሰብ አለው። የአማራጭ ማህበረሰብ የእግዚአብሔርን virtue ዎች፣ የእግዚአብሔርን ሀሳቦች ህዝቡ እንዲኖር በማድረግ የተቀረው ዓለም በዚህ እየተሳበ፣ ምክንያቱም ሌሎች ማህበሮች ውስጥ፣ ሌሎች political ማህበሮች ውስጥ፣ ሌሎች ኢኮኖሚ ማህበሮች ውስጥ፣ ሌሎች any kind of ማህበሮች ውስጥ ፍቅርን አናገኝም። ኮንትራቶች ሊኖሩ ይችላሉ። ይሄን እስካረክ ይሄን እናደርጋለሁ። ይሄን selfless የሆነ ራስን አሳልፎ አንጠፍጥፎ የሚሰጥ ፍቅርን አናገኝም። ይህንኛው ማህበር ላይ ግን ልክ ጌታችሁ እንዳደረገ የሚል ትእዛዝ ያለው ማህበር ነው። ስለዚህ selfless የሆነ ፍቅር አለው። እርቅን ሁሌ የሚያመጣ ነው። At the expense of ፍቅር ማለት ነው። ፍትህን የሚያመጣ ነው። ሌላው ፍትህን የሚያመጣው በመቅጣት ነው። ይሄንኛው በፍቅር ነው የሚያመጣው፣ ይቅር በማለት ነው የሚያመጣው፣ ራስን በመስጠት ነው የሚያመጣው። ራሱን አሳልፎ ተቀጪ በማድረግ ነው። በአጥፊው ቦታ ራሱ በመግባት፣ በተጎጂው በ victim ኡ ቦታ በመግባት ነው የሚያመጣው እና ካሉት ማህበሮች በጣም የሚለይ የእግዚአብሔርን ፍቃድ እግዚአብሔር ሊያሳይ የሚፈልግባት ማህበረሰብ ነች ማለት ነው። ይሄ አዲሱ ማህበር ስንል I think በጣም ከዚህ በላይ በደንብ academically ይለጠጣል። I know፣ ግን at least ለእኛ context በዚህ frame ብናደርገው ጥሩ ይመስለኛል።
That's good። በጣም በጣም ምርጥ ሀሳብ አነሳ። በተለይ ከዚህ እንግዲህ በአዲስ ኪዳን የቀጠለው ማህበር ያው ሄዶ ሄዶ ምዕራፍ 11 ሐዋርያት ስራ ላይ ቤተክርስቲያን ተብሏል ወይ ክርስቲያኖች ተብለዋል። እነዛ ቤተክርስቲያን በእርግጥ ማቴዎስ ወንጌል ላይ ምናምንም አለ፣ ግን ክርስቲያኖች ተብለዋል። እነዚህ ክርስቲያኖች የሚባል ማህበረሰብ አለ። ያ ቅድም እንዳልከው የዘር ልዩነት የለበትም። የአንድ ዘር አይደለም። Ethnic based የሆነ fellowship association አይደለም። Gender based association አይደለም። Political based association አይደለም። የላይ top class ያለ ሰው አለ፣ ታችም በጣም ያለ ሰው አለ እና ግን ምንድን ነው በቤተ ክርስቲያን ላይ ይህንን ማለት የምንችለው በጣም በግልጽ እንትን የተናገርከው የመሲሁን ተልኮ ይዘዋል። የመሲሁን ባህሪ ይዘዋል። የመሲሁን የወደፊት የቀጠረውን ተስፋ ይዘዋል። ማለት ይህንን ነገር high copy ም አይባልም። በቀጥታ ኮፒ አድርጎ የሚንቀሳቀስ ህዝብ ነው። የ first century audience ኡን context ኡን ካየ እንዳልከው ነው። የስፖርት association ነበር፣ ማህበር አለ። በጣም በጣም የ idol ወይም የጣዖት ማህበራት አሉ።
Table አላቸው እነሱ፣ sacrament ምናምን እንደዚህ ጽዋ ምን የሚታረድ ነገር ምናምን አላቸው፣ fellowship አላቸው፣ ቀን አላቸው። እንደዚህ አይነት እንትን ነው። ግን እንደዚህ አይነት context ውስጥ ክርስቲያን የሚባል ደግሞ ማህበር አለ። አማራጭ ማህበረሰብ እንዳልከው ማለት ሁሉም ጣዖቱን ጣዖት የሚለውን መርህ ምናምን ያስተጋባ፣ እንትና የምትባል ጣዖት ይህንን አትወድም፣ ይህንን ትወዳለች ምናምን ብለው በ daily life ኣቸው ያስተጋባዋሉ። እንደዛ ተኑሮ ከውድቀት በስተቀር፣ ከፍርድ በስተቀር፣ የሰው ልጅ ሰውነቱን ከማጣት በስተቀር ያተረፉት ነገር የለም። የእግዚአብሔር ቤት ቤተክርስቲያን መታ ሰው ማለት ለዚህ ጉዳይ ነው የተፈጠረው። የፈጠረን አምላክ ተልኮ ይሄ ነው። የፈጠረን አምላክ ተስፋ አድርጎ የሰጠን ይሄን ነው። የፈጠረን አምላክ ከአንድ ማህበረሰብ ጥሩ ሆኖ ማለት ያለ ጉዳት በምድር ዘመኑ ያለ ጉዳት እንዲኖር ይሄን ይሄንን ማድረግ አለበት ብሎ የሚያሳይ ነው። ያው ከ more or less በታሪክ ውስጥ ብዙ መውደቅ መነሳቶች አሉ። ይሄ አሁን ያልነውን definition በ21ኛው ክፍለ ዘመን ላይ እስቲ እናምጣው። ይሄ 21ኛው ክፍለ ዘመን I know ከኋላው ብዙ post modern የሚባሉ ነገሮች አሉ። እኛ ግን እንደው ዝም ብሎ በሀገራችን ወሬ እናውራው። መከፋፈሎች አሉ። ጸብ ከየት እንደሚነሳ አታውቅም። በጣም በጣም የሚገርም ነው። የሆነ ሰው ሁላችንም እንትን የሆነ በጸብ በደላላ በጥፍራችን ቆመናል ለሁሉም ነገር። Even በክርስቲያኑ context ክርክሩ፣ ጭቅጭቁ end up የሚያደርገው ጸብ ላይ ነው። ማለት በ social media ከሆነ ተቦላልከህ ነው የሚያልቀው። ይሄ በጣም ከባድ context ነው። ቤተ ክርስቲያን አየህ እንትኗ doctrine ኗን ከማውራት፣ structure ሯን ከማውራት፣ አመራሬ እንደዚህ ነው፣ ፕሮግራሞቼ እንደዚህ ነው ብላ ከማስተዋወቅ ባሻገር ማህበረሰብ ውስጥ እግዚአብሔር የሚወደውን ማህበር፣ እግዚአብሔር የሚወደውን ኑሮ ማሳየት የሚጠየቅበት ዓለም ላይ ነው ያለነው። What about በዚህ significancy ውን በዛ እንድናወራ እኮ ነው። በአንድ ክፍለ ዘመን ላይ ያለው እንትን ውስጥ alternative community ምን ይመስልሃል? እንደው በጣም ያስፈልጋል ወይስ እንደው ዝም ብለን እያወራን ይሆን?
አንድ በክርስቶስ በኩል ካገኘናቸው መሰረታዊ ነገሮች መካከል አንዱ new creation፣ አዲስ ፍጥረት መሆን ነው። አዲስ ፍጥረትነት በኢየሱስ ክርስቶስ ትንሣኤ በኩል፣ በወንጌል በኩል እውን ሆኗል። ስለዚህ አሁን አዲስ ፍጥረት ነን። እግዚአብሔር ፍጥረቱን የሚያድስበት፣ እግዚአብሔር ዓለሙን የሚያድንበት አንዱ እጁ ነን የሚለውን ምናልባት መጨመር አለብን። ይህንን የምንጨምርበት ምክንያት የአዲሱ ፍጥረት አካል የሆነ ማህበር ምንነት ሊገባን ይገባል ነው። ማለት አዲስ ፍጥረት ነን ካልን በዛ አውድ ነው የምንንቀሳቀሰው ማለታችን ነው። በዛ context ነው የምንንቀሳቀሰው ማለታችን ነው። 21ኛው ክፍለ ዘመን is obvious በጣም ብዙ የሚሸነሸናቸው ነገሮች አሉት። Pluralism ኡ ሊሆን ይችላል፣ post modern thinking ኡ ሊሆን ይችላል። Even modernism ኡን አሁን እኛ አንዱን አልፈን አንደኛው ጋር ልንሆን ስለምንችል you never know። በጣም ብዙ politically በጣም ብዙ መወጋገዶች፣ exclusions አሉን። በጣም ይሄ otherness ኡ በጣም የጎላ ነው። እንደው አንተ ራርተህ እንደው ይሄ ትምህርት የክርክሩን ምናምን ነው እንጂ፣ መቦላለኩን ነው እንጂ፣ እሱ climax ኡን የምናየው በመገዳደል አለው፣ መስመር ማስመር አትፈልግም።
ሌላ የሆነው ሰው እንዲኖር
ገኖ መኖር ያለበት የኔ ሀሳብ ነው አለው። ስለዚህ የእግዚአብሔር መንግስት ውስጥ ያለን የእግዚአብሔር ህዝቦች፣ የመሲሁ ህዝቦች፣ አሁን መሲሁ እውን ያደረገው የአዲሱ ፍጥረት ህዝቦች እንዲህ ነው የምንኖረው የሚለውን I think እንደው በጣም ደፋር ካልሆንኩ relearn ማድረግ መቻል ያለብን ይመስለኛል። ማለት ቤተክርስቲያን በነበረችበት ዘመን በሙሉ historically flourish ያደረገችው ፍቅርን ስታወራ፣ እርቅን ስታወራ፣ መወጋገዶችን ስታስወግድ በእንደዚህ አይነት መንገድ ነው የምትታወቀው። የሰላም መንገድ ስትሆን፣ የመስቀሉን መንገድ የፍቅር መንገድ ስታደርገው፣ ምክንያቱም ጌታዋ በመስቀል ነው ድል ያደረገው። ድል የነሳው ሰራዊት አሰልፎ አይደለም፣
እኛ በሰይፍ ልናደርገው ሞክር።
እንደዛ ነው መንገዱ፣ ያ ነው ያለው መንገድ እና significance ኡ በጣም ትልቅ ነው። ምክንያቱም የመሆንና ያለመሆን ነው። የእግዚአብሔር ሕዝብ የመሆንና ያለመሆን ያክል ነው። የእግዚአብሔር ሕዝብ አቀራራቢ ነው። I don't know እንዴት እንደምንፈታው፣ systematically እንዴት structure እንደምንሰጠው፣ context ኣችን አውዳችን ምን ይመስላል፣ እሱ ራሱን የቻለ እንትን ሊፈልግ ይችላል። ግን አንደኛ እንደ ግል አማኝ፣ እንደ ግለሰብ፣ ሁለተኛ እንደ ማህበር ደግሞ እንደ በጋራ እንዳለ ሰው፣ አሁን ሶስት፣ አራት፣ 10 ምናምን ብንሆን እንዴት ነው deal የምናደርገው issue ዎችን፣ መለያየቶች እንዴት ነው፣ selfless እንዴት ነው የምንሆነው፣ ራሳችንን አሳልፈን እንዴት ነው የምንሰጠው? አንዳንዴ ደጉ ሳምራዊ እንዴት ነው የምንሆነው? ምክንያቱም that's ቸርነት ማድረግ ነው አደለ? ራስ ባልንጀራን መውደድ የሚባለው እንዴት ነው የምናደርገው? ማን ነው ባልንጀራ? እንዴት ነው አንጠፍጥፌ ሌላው ነው የምወደው? እኔ ሁሌ አንደኛ ዮሐንስ ምዕራፍ 2 ላይ ያለው ቃል ሁሌ በጣም personally challenge የሚያደርገኝ ነው። ልክ ጌታችሁ እንዳደረገ ፍቅር ልክ እሱ እንዳደረገ እናንተ አድርጉ ነው። በቃ ይሄ ሐዋርያዊ ትእዛዝ አይነት ማለት ነው። Literally እንዴት ነው የምናደርገው?
ነፍሳቻችንን
ነፍሳችሁን ለወዳጆቻችሁ አሳልፋችሁ እስከ መስጠት ልትወዱ ይገባል። ብትወዱ ጥሩ ነው አይደለ? It's not recommendation። ልትወዱ ይገባል። ትእዛዝ ልክ ኢየሱስ በስጋ የተገለጠ መለኮት ነው ብሎ ነው የሚናገረው አይደል? አሚን እንደምንለው ይህንንም እኩል አሚን የምንለው አይነት tone ነው። ምንም የሚቀየር አይነት tone አይደለም። እና በዚህ tone የሚናገረው አይነት ነው እና አይናችን ድጋሚ መነካት አለበት። ልክ ማርቆስ ያንን የኢየሱስን ታሪክ ሲናገር አንድ የሚያነሳው የዚህ ኢየሱስን ትፍ ብሎ ማርቆስ 8 ላይ ከዛ ሁለቴ እንደነካው ደቀ መዛሙርቱም ሁለቴ መነካት አለባቸው እኮ ነው point ኡ። እና ልክ እንደዛኛም I think ሁለቴ መነካት ሊኖርብን ይገባል ብዬ አስባለሁ። እንደ ማህበር action ኦቻችን የክርስቶስን ትምህርት በመውደድ፣ የክርስቶስን ትምህርት በመማር፣ የክርስቶስን ሀሳብ በማባዛት፣ አሁን እንደምንለው ወንጌል እንስራ ምናምን እንደምንለው ማለት በማባዛት ላይ መጠመድ የምንወድ ከሆነ እውነተኛው መንገዱ የመሲሁ ሕዝብ መሆን ነው። መሆን ነው። በቃ ምንም ከአማራጭ የመሲሁ ሕዝብ ከመሆን ውጭ በተለይ I think መመልከት መቻል አለብን አሁን ያለንበትን ማህበረሰብ። እኔ I don't know፣ ስለሌላ ብዙ አላቅም፣ ስለ ሀገራችን ስራ አጥነት በጣም የሚያጠቃው ማህበረሰብ ውስጥ ነው ያለነው። ድህነት በጣም የሚያጠቃው ማህበረሰብ ውስጥ ነው ያለነው። ጦርነት፣ መፈናቀል፣ ብሔርተኝነት፣ መወጋገድ፣ ዘረኝነት እዚህ በጣም የሚያጠቁት ማህበረሰብ ውስጥ ነው ያለነው። ቤተክርስቲያን ምንድን ነው role ዋ? ከሆኑ ፈረንጆች ከሚሰጡት እንትን አምጥታ መስጠት ነው ወይንስ as a church እንደ community፣ not የሆነ ሪፖርት ከአስራት እና ከመባ ከሚቀነሰው ሳይሆን ምንድን ነው role ኣችን እንደ community? ሀገር በምታልፍበት ምስቅልቅል ውስጥስ ምንድን ነው የኛ ድርሻ? ምክንያቱም በጣም ብዙ systematic የሆኑ መዋቅሮች የተነቃነቁ ነው እና እነዚህ እንዴት ነው የምናደርገው የሚለውም በደንብ አማራጭ ማህበረሰብ ካልሆን ቤተክርስቲያን፣ አንድ ታሪክ አለ። የ French Revolution ወቅት ላይ እንግሊዝም አንድ revolution ሊነሳ ነበር። የፈረንሳይ አብዮት በጣም ደም አፋሳሽ አብዮት ነበረ። በጣም ብዙ ደም የፈሰሰበት አብዮት ነው። በዛ ተመሳሳይ ወቅቶች ላይ ደም አፋሳሽ አብዮት እንግሊዝ ውስጥ ሊነሳ ያልቻለው ቤተክርስቲያን ባደረገችው ወይንም በሰራችው ስራ ነው ይባላል። አንግሊካን ቤተክርስቲያን በተለይ እነዚህ ሜቶዲስቶቹ ምናምን ዌልስ ላይ የነበረው እና እነዚህ movement ኦች ባመጡት፣ ዌስሊያኖች ምናምን ባመጡት ማለት ነው፣ spirituality ው ባመጣው፣ ክርስቲያናዊ ልምምዱ ባመጣው ነው ይባላል። እና ቤተክርስቲያን this far አሁን ያ እውነተኛ የመሲሁ ማህበረሰብ ነው ማለት ላይሆን ይችላል። ምክንያቱም ራሱን የቻለ ጥናት ስለሚፈልግ። ግን የቤተ ክርስቲያን አስተዋጽኦ፣ ቤተ ክርስቲያን እውነተኛ የመሲሁ ማህበረሰብ መሆኗን መኖር ስትጀምር እንደዚህ አይነት ለውጦች ይኖራሉ። ጣልቃ ትገባለች ማለት ነው። የመሲሁን ቃል ትናገራለች፣ የጌታዋን ግብር ትኖራለች፣ ትተገብራለች። ራሷ አብራ ከማህበረሰቡ ጋር ትታመማለች። ይሄ ብዙ መከራ ካለው ከተሰበረው ዓለም ጋር አብራ ለመታመም አይከብዳትም ማለታችን ነው።
ያ አለ እኮ፣ አሁን እኮ እኔ እንደውም ወግ ወጉ አለ እኮ። ለምሳሌ example መሆን ይላሉ። አሁን አንዳንድ ማህበሮች፣ የክርስቶስ ማህበር ነን ካሉ ነን ናቸው ነው እኛ የምንለው። የክርስቶስ ማህበሮች ሀብታም በመሆን፣ እንደውም ስለ ናርም የሆነ እንትን እየሰራ ነው፣ ግን ሀብታም በመሆን ምሳሌ መሆን፣ መሲሁ ሀብታም ሆናችሁ ምሳሌ ሁኑ አለን ወይ ነው አንዱ ነገር። መሲሁ እንዲህ አይነት ተልእኮ ሰጥቶናል ወይ? የዛ ማህበር አለቃ፣ የዛ ማህበር ጌታ፣ የዛ ማህበር soul ማለት ይቻላል። አንዳንድ ጊዜ 100 ሰው ተሰብስበን 101ኛ ነው እሱ ምናምን እያለን ሳይሆን የመቶዋችንም የመኖር ህልውና ስለሆነ soul በለው፣ በቃ ነፍስ፣ ልብ በለው የማህበሩ፣ እሱ ያላሰበውን እሱ ፍቃዴ ይሄ ነው፣ ወደፊት ይሄ ነው የሚመጣው፣ ለዚህ ነገር አብረን እንስራ ያላለውን ነገር እያደረጉ እኮ ምሳሌነቱ እኮ አለ። አሁን የተለየ አለባበስ በመልበስ፣ የተለየ ኑሮ በመኖር፣ ክርስቲያን እንደዚህ መሆን አይገባውም ምናምን በማለት የራስ self rules በማውጣት እነዚህ ሁሉ ለሰው ጥሩ ነው። ግን እንደዚህ አይነት ማህበር የትኛው ማህበር ነው ወደ ጽድቅ የሚጠራው ነው፣ የትኛው ማህበር ነው ወደ ክርስቶስ የሚጠራው የሚል እንትን ያስነሳል። የ 21st century ችግር በጣም ከባድ ነው እንግዲህ ይላሉ እንግዲህ እነዚህ postmodern ያጠኑ ሰዎች። አንዱ ስታንሊ ግሬንዝ ነው፣ ቴዎሎጂ መለወጥ አለበት የሚል ሀሳብ አለው። ከዛ ፊት የ 20th century ፔነንበርግ
ሉትራኑ ማለት ነው።
ሉትራኑ በጣም በጣም revolutionary እኮ ነው by the way፣ በጣም በጣም።
ከባርዝ ጎን የሚነሳ ሰው።
በጣም ከባርዝ ትንሽ advance ም ነገር አለው። ይሄ ቴዎሎጂውን በሙሉ ነው eschatological አረገው፣ eschatological አረገው። እሱ አንዱ ይሄ አማራጭ ማህበር ወይም ክርስቶስ የዛ ጊዜ alternative community የሚል ቃል በቀጥታ መጠቀሙን እንጃ፣ ግን church ከፊት እያየች፣ ከፊት ተስፋውን እያየች ዛሬም መስራት አለባት። ውድቀቷን፣ ቁስሏን፣ ስብራቷን የምታስታምመው ከፊት ያለውን ተስፋ እያየች ነው እንጂ በታሪክ እንዲህ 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 ሆኗል ምናምን ታሪክ እያጠናች ዛሬም መስራት አይቻልም የሚል አይነት አለው። ታሪክ አያስፈልግም አይደለም። አንዳንድ ጊዜ ተመልካቾች እንትን ሌላ እንትን ውስጥ እንዳትገቡ፣ ግን ቴዎሎጂያችን ሁሉ ጊዜ eschatological መሆን አለበት። ራሱ church የሚባለው ነገር eschatological community ነው ወይም የመጨረሻው ዘመን ማህበር ነው። የመጨረሻው ዘመን ማህበር ነው። የመጨረሻው ዘመን እና የሚመጣው አዲስ ዘመን ወይም ጌታችን ከፊት ስላለ፣ የሚመለስ ጌታ ስላለ፣ በዚህ የመጨረሻው ዘመን ለዚህ ጌታ የሚበቃ ነገሮችን የሚያዘጋጅ ማለት ነው። ተስፋን የሚያድል፣ ፍቅርን የሚያድል፣ የሚያክም፣ ማገገምን። እኔ እንደውም ከተወሰነ ጊዜ በኋላ ድነት ቅጽበታዊ ነው የሚለውን ነገር ትንሽ እንግዲህ
ሂደታዊ ልታደርገው።
ሂደታዊ ብቻ ሳይሆን ድነት ሲባል ሕክምና ማዕከል ገብተናል። ከሌላው የምንለየው ሕክምና ማዕከል መግባት አለመግባት ነው እንጂ እያገገምን ነው። ለማገገም ጥሩ አማራጭ ማህበረሰብ መሆን አለብን። ማገገምበት ማህበረሰብ መሆን አለበት። ድንገት ጠፋ የተባለው ነገር እንደ አብሾ ተነስቶ ሰውን ሁሉ እያፈረጠው ነው። አማኝ ሁሉ እንትን ትለው በሆነ በሆነ መንገድ ላይ ትገናኛለህ። የምናገግምበት ነው። አሀ እንትን ነው ተሰርተን አላለቅንም ብለን የምናስብበት ነው። Eschatological community እንደሆንን ይሄ ፔናንበርግ አንድ የሰራው ነገር አለ። ስለዚህ በዚህ በእኛ ዘመን ታሪክም redefine መሆን አለበት ለአማራጭ ማህበረሰብ ስንል እኔም አንተም የመቆሰልንበት፣ ተለያይተን የመጣንበት መንገዶች አሉ እና እነዛ ነገሮች rehearse በሆኑ ጊዜ፣ እንደገና relearn ባረግናቸው ቁጥር እነዛን ነገሮች ሙሉ አሁን የሉተራን ታሪክ ይነሳል።
የካልቪን ታሪክ ይነሳል። የኦርቶዶክስና የካቶሊክ እዛ የተጣሉበትን ምናምን ይነሳል። የ1054ቱ በሰይፍ ምናምን እንትን ነገሮች ይነሳሉ። አዎ፣ እሱን ካልጠበ ሜኖናይቱ ሜኖናይት ነኝ እኔ እኮ ያኔ እኮ እንደዚህ አሰቃይታችሁኛል። አሁን ነው ያለ ነው። እኔና እሱ ፊት ለፊት ነው አሁን ያለ ነው። እኔም ጆን ካልቪንን አላውቀውም፣ እሱም ሜኖናይትን አያውቀውም። አሁን የሉም እነሱ። በ history ብቻ ስለምንሄድ still ለመታረቅ ምናምን በጣም ከባድ ነው። አንድ ሆነን ሌላውን ውጭ ያለው ማህበረሰብ ለማስተማር በጣም ከባድ እየሆነ ነው። አንዱ postmodern ያመጣልን እድል ይመስለናል እንጂ አደገኛው ነገር የራሳችን history ያለን እንላለን። I have my own፣ አንተ ቃለ ሕይወት ነህ ብቻ፣ ቃለ ሕይወትና ባፕቲስት ብዙም አይለያዩም እንጂ አንድ ሙሉ ወንጌል ወንድም ቢኖር እሱና እኔ I have my own history ይላል። እንትኑ ያግዘዋል። ይሄ world view postmodern የሚባለው ያግዘዋል። አማራጭ ማህበረሰብ ግን ስንል we have common history፣ redemptive history ነው ያለው። Common eschatology ነው ያለን።
አንድ ጌታ ነው የምንጠብቀው።
አንድ ጌታ ነው ያለን። Common values ነው ያለን። እሴቶቻችን አንድ ናቸው። ምንም እንኳን የመጣውበትን ዘር ምናምን ያጠፋዋል ምናምን ባልልም no የተሻለ ነው ይሄ። በዚህ አዲሱ community የፈጠረው values የተሻለውን ጌታን እንድጠብቅ፣ የሚመጣውን ጌታ እንድጠብቅ፣ የጌታን ተልእኮ እንድፈጽም፣ ጌታን በመካከሌ ለማኖር የሚረዳኝ ይሄኛው ማህበረሰብ ነው ብሎ እንትን ማለት ነበረብን። I think ብዙ እንትኖች የተነሱበት አለ። በዚህ 21st century ስታነሳው ክፍፍሉ ምኑም አንዳንድ ጊዜ አብረን እያመለክንም እኮ የተለያየ መንፈሳዊ መረዳት እንላለን። የምናነባቸው መጽሐፎች የተለያዩ ናቸው። የሚነሱት አሁን ተቀቡ ምናምን ብለን የምናነሳቸው ሰዎች በሙሉ ሌላ way ዎች ነው እየፈጠሩ ያሉት፣ የአንድነት አይደለም። ስለዚህ alternative community question ውስጥ ገብቷል። ቅርብ ጊዜ በሆነ ታውቀዋለህ argument ኡ፣ በዛ argument ሲነሳ alternative community ይሻለናል፣ አማራጭ ማህበረሰብ ይሻለናል። Even እንደዚህ የሚሉት ልጆች አማራጭ ማህበረሰብ ምንድን ነው? ምን እንዳያስብከው? አሁንም በባለፈው የማቴዎስ ወንጌል ትንተና፣ አሁንም በባለፈው የቆሮንቶስ ትንተና ነው ወይ? የባለፈው ስል past 20 years ምናምን ማለት ነው እንጂ የጥንቱማ ጥሩ እኮ ነው። በዛ ነው ወይ አሁንም alternative community define የምናደርግ ያለ ነው? እና እዚህ ነገር ላይ ትንሽ መናገር አለብን፣ values ን ከመናገራችን በፊት ማለት ነው።
እንዳልከው የአንደኛው ክፍለ ዘመን በጣም የመበጣጠስ እንትን ይፈልጋል። ሁሉም ወደ ጎሬው ነው የሚገባው።
መደበቂያ
መደበቂያ ያለው ሁሉም የጋራም ልክ አሁን ያልከውን አይነት ሀሳብ፣ ecumenical ሀሳብ ሲነሳ እኔ እንደው ከኛው denominational ባሻገር ትንሽም ሰፋ ባለው በክርስትና ማዕቀፍም፣ አዎ፣ I know ዘመኑ የ marketing ዘመን እንደሆነ አውቃለሁ። ግን ከኦርቶዶክስም ከኦሪየንታሉም ከኢስተርኑም ከካቶሊኩም ጋር በደንብ በአግባቡ ማሰብ የሚፈልግበት ዘመን ይመስለኛል። ምክንያቱም historically ልዩነቶች እንዳሉ እናውቃለን። የአስተምህሮ፣ የታሪክ፣ አንዳንዴ አንዱ ፖለቲካን ተደግፎ ትንሽ አቅምሶ ሊሆን ይችላል። አንዱ ቀምሶ ተራ በተራ ብቻ ነበሩ። Historically የምናውቅ የለ አሁን የአትናቴዎስ እና የአርየስ ታሪክ።
አሁን ግን ጴንጤ ፖለቲካን ተንተርሶ እያቀመሰ እያልክ ነው?
አቶ አፌ ላይ አታስቀምጥ ያው አሉ ተብሎ ደግሞ እንደዛ አይመስለኝም። እኔ ጴንጤ እንደዛ አድርሷል ብዬ አላስብም። ግን ስርዓቶችን
Just saying ሰዎች እንደዛ ይላሉ።
Support የማድረግ institutionally support አድርጓል ብዬ ባላምንም ማለት ነው። በጣም ብዙ አይነት መከፋፈል ያለበት
ፖለቲካን system አድርገው የተከፋ እንትን ያሉ ነበሩ።
አዎ፣ የአሁን ብቻ አይደለም። አትናቴዎስ የተሰደደው በዛ ምክንያት ነው። አርየስ የተፈረደበት በዛ ምክንያት ነው አንዱ።
እኔ አንዳንዴ ቂርሎስ የሚያሸንፈው በዛ ምክንያት፣
ቂርሎስ የሚያሸነፈው ሲሪል በዛ ነው። እነዚህ ነገሮች አሉ፣ ግን focus የምናደርግባቸው ነገሮች ምንድን ናቸው? አሁን የአርየስና የአትናቴዎስ issue ን ስናነሳ የንጉሶቹ issue አይደለም የሚታየን፣ ጎልቶ የሚታየን ነገረ ክርስቶስ ነው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው የሚለው የአትናቴዎስ ክርክርና አይ ለየት ያለ ፍጡር ነው፣ pre-exist አድርጓል፣ ግን ልዩ ፍጡር ነው የሚለው የአርየስ ክርክር ነው የሚታየን። የቄርሎስንም ስናነሳ የሚታየን አንዱ የምንሰማው ድምፅ ሌላ ድምፆች ናቸው። ስለዚህ ለምን ድምፆቹ ላይ አናተኩርም ነው ልክ እንዳልከው focus ኣችን እሱም ሆነ። ሁለተኛ ምናልባት በዛው ስለ ነገረ ፍጻሜም ስላወራ አሁን የነገረ ፍጻሜ ማህበረሰብም ጭምር ነን። የመሲሁ ህዝብ ነን ስንል የ eschatological people ነን፣ የነገረ ፍጻሜ ህዝብ ነን። ሁሉም ተስፋዎች በኢየሱስ ክርስቶስ ተፈጽመዋል። የሚቀረን ብቸኛ ተስፋ የጌታ ዳግም ምጽአት ነው። I don't know ሰው ሶስተኛ መቅደስ ይጠብቅ አይጠብቅ አላቅም። ሶስተኛ መቅደስ የለም ማለት በቃ ይህን አስረግጠን
የለም ይሄ ቀዩ ጥጃ ምናምን የሚባል ነገር የለም። በጣም ሳክስ ነው። እሺ ቀጥል።
ደግሞ አለው ነው ከጎናችሁ ያለውን ነካ አድርጋችሁ ለምን አትል? አሁን የምንጠብቀው ብቸኛ ተስፋ የጌታችንን ዳግም ምጽአት ስለዚህ የጌታችንን ዳግም ምጽአት በምንጠብቅበት ወቅት እንዴት ባለ ኑሮ እንኑር ነው።
መመለስ ነው።
በቃ የአዲስ ኪዳን እኮ ምን እናምናለንና ጌታችን እስኪመጣ ድረስ እንዴት እንኖራለን? ኧረ ጴጥሮስ እስኪመጣ ድረስ እንዲህ ባለው ስርዓት ኑሩ፣
በቅዱስ ኑሮ
በቅዱስ ኑሮ መታወቅ መቻል አለባችሁ። በጭምትነታችሁ መታወቅ መቻል አለባችሁ። በተስፋችሁ መታወቅ፣ በፍቅራችሁ፣ እነዚህ basic ፍቅር፣ ተስፋ፣ እምነትን እያነሳ ማለት ነው። በዚህ መታወቅ አለባችሁ የሚለው። So ጌታ እስኪመጣ ድረስ የእግዚአብሔር ማህበረሰብ የመጨረሻው ዘመን አንድ ታላቅ ተስፋ የሚጠብቅ ስለሆነ ያ ጌታው እስኪመጣ ድረስ በአግባቡ ይኖራል ማለታችን ነው። ምን እያደረገ? መሲሁን እየመሰለ፣ መሲሁን እየወከለ፣ ወኪልም ስለሆነ፣ ይሄ vicegerent ስለሆነ እሱን እየወከለው ይኖራል ማለታችን ነው።
መሲሁ ያስተማረውን
መሲሁ ያስተማረውን እያስተማረ፣ መሲሁ ያደረገውን እያደረገ አይደል? ልክ ጴጥሮስ እንደሚለው ፈለጉን ትቶላችኋል። አንዳንዴ የግፍ መከራ ይደርስበታል። የግፍ መከራ ደርሶባችኋል አይደል? በአሰሪዎቻችሁ የሚለው ጴጥሮስ ምዕራፍ 2 ላይ ነው። በቃ ጌታችሁም እኮ እንዲሁ ነው የደረሰበት፣ ግን ዝም ነው ያለው፣ አልተሳደበም፣ ግፍ መከራ ከደረሰባችሁ አርፋችሁ ኑሩ ልክ እንደ ጌታችሁ። ነገስታት ምናምን ያለ ስማችሁ ስም ቢሰጧችሁ አርፋችሁ ኑሩ ልክ እንደ ጌታችሁ። ምክንያቱም እሱም የደረሰበት ኢፍትሐዊነት ስለሆነ፣ just ስላልሆነ እሱን ነው የሚያነሳው። የአዲስ ኪዳን ስንጠብቅ እንደዚህ ነው የምንኖረው። መከራ እየደረሰብን፣ መከራ የሚደርስብን መከራ ወዳዶች ስለሆንን አይደለም፣ ማንም እንትን አይደለም። ነገር ግን መከራ እየደረሰብን ስንል የምንኖርበት ኑሮ፣ የምናደርገው action ሌሎች ማህበረሰቦች ከሚያደርጉት የተለየ ስለሆነ፣ ጭቁኑን ስለምንወድ፣ የተጠቃውን ስለምንወድ፣ ለእሱ side ስለምናደርግ፣ ከባልቴቶች ጋር ስለምንወግን፣
ወላጅ የሌላቸው
ወላጅ የሌላቸውን፣ የዘር ጭፍጨፋ የደረሰባቸውን ስለምንደግፍ፣ ጦርነት ይብቃ ስለምንል፣ ሰላምን ስለምንሻ፣
ለሰው ልጆች የሚሻለውን ነገር መሲሁ
ምክንያቱም ስለምንፈልግ፣ ምክንያቱም የእግዚአብሔርን መልክ የተሸከመ image bearer የሆነን ሰው በምንም አይነት ምክንያት፣ በግልም ሊሆን ይችላል፣ ክፋትም ሊሆን ይችላል፣ በፖለቲካዊ አመለካከት ሊሆን፣ በምንም አይነት ምክንያት እንዲወገዳ፣ exclude እንዲደረግ ስለማንፈልግ፣ ይህንን ሁሉ ደግሞ የምታቅፈው ቤተክርስቲያን ስለሆነች፣ አዲሱ ማህበር ስለሆነ ማለታችን ነው። እና eschatological ማህበረሰብ society እንደመሆናችን፣ community እንደመሆናችን፣ ምናልባት በጣም sophisticate እንዳናረገው ጌታን ጠባቂ ህዝቦች ነን። ጌታ ሲመጣ የእረፍት መንግስት ውስጥ እንደምንገባው ፍርድም አለ። ስለዚህ የሚመጣው ጌታ ፈራጅ ነው። አሁን በኃይል፣ በግርማ፣ በስልጣን ነው የሚመጣው። ሲመጣ ለእያንዳንዱ ፊትን ሳያይ ሳያዳላ ስለሚፈርድ እንዴት እንድንኖር መጠንቀቅ አለብን። ይመጣልናልም ደግሞ አንዳንዴ ይመጣብናል። Each and everything መዝኖ ሊቀበለን፣ ልክ እንደ መክሊተው እንትን እንዳላለ እንደተጠቀመው ሰው ሊፈርድብን፣ የእጃችንን ሊሰጠን ይመጣል። ስለዚህ ዋጋችንን ሊሰጠን እጃችንን እንደ ማህበረሰብ ስንኖር ይመጣልናል፣ ደስ ይለናል።
ዋጋችንን
ደግሞ ያ የሚመጣው ጌታ expectation አለው፣ የሚጠብቀው ነገር አለ፣ የሰጠን ነገር። እሱን ካላደረግን ደግሞ ይፈርድብናል፣ judge ያደርገናል። ለእያንዳንዱ ዋጋ ሊሰጥ ስለሆነ የሚመጣው፣ ሊጠቀልል ስለሆነ የሚመጣው። ስለዚህ በሁለቱ thinking፣ በሁለቱ አስተሳሰቦች ነው የምንኖረው ማለታችን ነው።
ይሄ የ eschatological ወይም ነገረ ፍጻሜያዊ ማህበር በጣም ብዙ ያስወራል። አንድ ቀን ተመልሰን እንደምንመጣ አስባለሁ። Eschatology ወይም ደግሞ ነገረ ፍጻሜያዊ ዘመን ምናምን ስንል ወገኖች፣ በስነ መለኮት ጥናት ወይም በመጀመሪያ ዘመን፣ ከመጀመሪያ ዘመን ጀምሮ የክርስቲያናዊ አስተምህሮ ምንድን ነው? ጌታችን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ አዲስ ዘመን መርቆልናል። ይሄ የተመረቀው የተጀመረው ዘመን በመንፈስ ቅዱስ መፍሰስ አሸብርቋል። መንፈስ ቅዱስ የፈሰሰበት ዘመን የመጨረሻው ዘመን ነው። በመጨረሻው ዘመን ከመንፈሴ በወንዶችና በሴቶች ልጆች አፈሳለሁ ያለውን ትርጉም ነው በዓለ ሃምሳ ላይ የታየው። እና መጨረሻው ዘመን፣ የመጨረሻው ዘመን ስንል ከ first century ጀምሮ እስካሁን ማለት ነው። ማለት there is no more age፣ ሌላ age የለም። አዲስ ነው የሚመጣው። ጌታችን ሲመጣ አዲስ ስርዓት ነው የሚዘረጋው። ለዚህ በዚህ ውስጥ ያለ ማህበረሰብ የመንፈስ ቅዱስ ተካፋይ ነው። የመንፈስ ቅዱስ ተካፋይ ሆኖ የአማራጭ ማህበረሰብ ሆኖ ይቀርባል። አማራጭ ማህበረሰብ ሆኖ እሴቶችን የሚያወጣው የመንፈስ ቅዱስ ፍሬዎች በላዩ ላይ ይታያሉ። ትዕግስት፣ ምሕረት፣ ቸርነት፣ ምንድን ነው፣ በጎነት፣ ፍቅር፣ እነዚህ ነገሮች፣ ይቅርታ፣ ይቅር ማለት ምናምን ይታይበታል። ስለዚህ አማራጭ ማህበረሰብ ሲባል ያለ እሴት አለ፣ የመንፈስ ቅዱስ ፍሬዎች የሚታዩበት ነው። እነዚህ ነገሮች በውጪ በትምህርት፣ በልምምድ እና በብዙ ስርዓቶች አንዳንድ ጊዜም ሌሎች መንፈሳዊ ባዕድ መንፈስ ገብቶ ይሞክራሉ። የማይሞክሩት ፍቅርን ነው፣ ትዕግስትን ነው፣ ይቅር መባባልን ነው። እንደዚህ ይሞከራል። ብቻ ሁሉም ነገር ግን in full version ወይም በእግዚአብሔር ሀሳብ፣ የእግዚአብሔር ፕላን የሆኑትን እነዚህን ነገሮች ለማህበረሰብ የሚያስተምርበት ይሄ አማራጭ ማህበረሰብ መንፈስ ቅዱስ ነው። ምክንያቱ ጴጥሮስ ላይ ቅድም አማን አንስቶታል። መንፈስ ቅዱስ ነው መከራ እንዲታገሱ የሚያደርጋቸው። መንፈስ ቅዱስ ነው ክርስቲያን እንዲሆኑ፣ መከራ ከደረሰባችሁም እንደ ክርስቲያን ይሁን፣ እንደ ሌባ እንደ ቀማኛ ይሁን ይላል። መንፈስ ቅዱስ ነው ይህንን ነገር ሲያደርግ ምናየው በውስጣቸው ማለት ነው። ለዚህ አማራጭ ማህበረሰብ የመንፈስ ቅዱስ ማህበረሰብም ነው ብለን ማሰብ እንችላለን። ለዚህ ከዚህ ተነስተን በዚህ መዓት መቼም ማውራት ይቻላል። አማራጭ ማህበረሰብን ከፈለግን አስፈላጊነቱ በዚህ በ 21st century ከታወቀ፣ እዚህ divided በሆነ፣ በቆሰለ፣ ማለት በሚያደባ ማህበረሰብ፣ በተለይ በእኛ ሀገር context የሚያደባ፣ አንድ ብሔር ሌላው ላይ የሚያደባ ነው። ማለት የራሱ history ስላለው history ን ተጭነኸኛል፣ history ን አጥፍተሃል፣ የኔን history አትቀበልም በሚል እኮ ነው የሁሉ ነገር እንትን የሚለው። ይሄ የሚያሳዝነው አብዛኛውን ፕሮቴስታንትም እጁ ስላለበት ነው። በዚህ ጉዳይ ላይ ሰው አልተረፈም። ካቶሊኩም፣ ኦርቶዶክሱም፣ ፕሮቴስታንቱም አለ እንደዚህ። እንደው እንደገና ቅድም መግቢያ ላይ relearn አድርገን የአማራጭ ማህበረሰብ ለዚህ ነው ለካ የተፈጠርኩት። እኔ አስተማሪ ነኝ መሲሁን ስለያዝኩ፣ እኔ ምልክት ነኝ፣ እኔ የመሲሁ ወኪል ነኝ ከመንፈስ ቅዱስ የተነሳ ብለን እንድንራመድ የሚያደርጉን እሴቶችን እንደገና ማንሳት ያለብን ይመስለኛል። ምንድን ነው የመጨረሻው ማህበረሰብ የሚመስለው?
የሚመስለው?
እሱን እስቲ በደንብ እንትን እናውራው።
አዎ፣ ወደ ዋናው point የመጣን ስለሆነ አንዱ እና መሰረታዊ ነገር እኔ የሚመስል ብዙ ጊዜ ይባላል፣ I know ወሬ ለማሟላት አይደለም የሚባለው፣ ግን ቁጭ ብለን በአግባቡ መማር መቻል አለብን። መልካችን ምንድን ነው? አንዳንዴ መልክ መጠየም ብቻ አይደለም፣ መጥፋትም አለ። የ identity ማንነት ሲጠፋ በጣም አደጋ ነው። ቅዱሳን ነን፣ የመሲሁ ተከታዮች ነን ካልን መሲሁ እንዴት ነው የምንከተለው? መሲሁ ምን አይነት ባህሪን በግልም በጋራ ምን አይነትን ነው የሚፈልገው? ይሄ የሚመነጨው የመሲሁን ትምህርት፣ የአዲስ ኪዳንን ትምህርት ስንማር ነው። መሲሁ ራሱን፣ አዎ፣ ወንጌላት ላይ መሲሁ ራሱን እንዴት እንደገለጠ ስንመለከት ነው። ለአዲስ ኪዳን ጸሐፊዎች በተለይ ለሐዋርያቱ መሲሁ ያደረገው ነገር okay በቃ ይሄ ለድነታችን አረገ፣ እግዚአብሔር እስራኤልን restore አረገ ብለው አይደለም የሚሄዱት። ይሄ የሚተገበር ነው ነው ያሉት።
ይሄ ፈለግ ትቶ ነው የሄደው ነው ያሉት። ልክ እነ ዮሐንስ ያሉት፣ እነ ጴጥሮስ ያሉት፣ ጳውሎስ ያለው ይህ ትህትና ይኑራችሁ ሲባል ልክ እንደ ክርስቶስ፣ አንዳችሁ አንዳችሁን ውደዱ ልክ እንደ ክርስቶስ፣ መከራን ተቀበሉ ልክ የሁሉ ነገር ምሳሌን ትቶ ነው የሄደው ፈለጉን እንከተል ዘንድ። ጴጥሮስ በጣም በቤተክርስቲያን Bible study እያጠና ነው ስለሆነ በጣም ደጋገምኩ።
ለዛ ነው
ከትላንት ወዲያ ያጠና ነው ክፍል ስለሆነ ነው። እና ፈለጉን ተከተሉ ነው በቃ point ኡ። መከራ አለ። አዎ፣ unjustly ነው የደረሰበት፣ የማይገባው ነው። ተከተሉት፣ አይገባውም። ላደረገው ነገር response ኡ ይሄ መሆን አልነበረበትም። ግን የግፍ መከራ ነው የሚለው። የግፍ መከራ ተቀበለ። የግፍ መከራን ትቀበላላችሁ ልክ እንደ ጌታችሁ ነው። እና ኢየሱስ ክርስቶስ የሁሉ ነገር ማጠንጠኛቸው ነበር፣ የትምህርታቸውም፣ የተግባራቸውም፣ የልምምዳቸውም። ስለዚህ ኢየሱስ ክርስቶስ really ምንድን ነው ያደረገው? ወንጌላትን በአዲስ መነጽር ማንበብ መቻል አለብን። ምንድን ነው ያደረገው? የሆነ ዝም ብሎ biography አይደለም እየነገሩን ያሉት። ኢየሱስ የሚባል እንደዚህ ተወለደ፣ ከዛ 33 ዓመቱ 3 ዓመት አገለገለ፣ ከዛ ተሰቀለ። ምንድን ነው ውስጣቸው እያሉ ነው ያሉት። ምን አይነት ባህሪ ነው ማዳበር ያለብን? ምን አይነት character ነው ማዳበር ያለብን? በጋራ ደግሞ አብረን ስንሆን፣ መቼ ፕሮቴስታንቲዝም ከ16ኛው ክፍለ ዘመን በኋላ ብዙ መለያየቶችን እንዳመጣ ይታወቃል። መከፋፈሎችን፣ የማይቆም መበጣጠስ የሚሉት አይነት እንዳመጣ አንዱ እንግዲህ critique ኡን ከወንጌላ I think ፕሮቴስታንት ላይ መቀበል ካለብን ይህንን ነው፣ ትክክለኛ comment ስለሆነ። ነገር ግን ለአንድነት ምንም ስፍራ አይሰጥም ማለታችን ደግሞ አይደለም። ለ corporate ለሆነ፣ በማህበር ለሚደረግ፣ በቤተ ክርስቲያን ለሚደረግ ነገር ምንም ስፍራ የለውም ማለታችን አይደለም። እንደ ማህበር ይህንን የምናምን ከሆነ እንደ ማህበር ያ የግል አዳኛችን የማህበራችንም አዳኝ ነው። በግል ተቀበልኩት የምንለው ጌታ በጋራም ነው የተቀበልነው። በግልማ ሰው personal experience ጌታን ያደርጋል ብዬ አምናለሁ።
ገብቶኛል።
ግላዊ እሱን experience ያደረገውን ሁላችንም አድርገነዋል። ስለዚህ በጋራ ያ ጌታ
በግል የሚለው ነገር ተጋኖ ስል በግል ብቻውን መንግስተ ሰማያት እየሄደ እየተመለሰ እየመጣ
እሱ ሌላ ታሪክ ነው።
እሱ ከባድ ነው።
በግል ተቀበልን የምለው ያ ጌታ በግል የተቀበልነው፣ ለእኔ በግል የተቀበልኩትና አንተ በግል የተቀበልነው ሊለያይ አይችልም።
Conversion
ማለት አዎ፣ ያ የለወጠኝ እኔን የለወጠ አንተንም የለወጠ ጌታ ከሆነ ያ መንፈስ አንድ ነው። ስለዚህ እንዴት ነው ያንን ጌታ በጋራ የሚጠብቅብንን character ማሳየት የምንችለው? ይህንን we need to learn። ምንድን ናቸው እነዛ character ኦች? አንዱ ጳውሎስ የሚለው የማስታረቅን አገልግሎት በእኛ ኖረ ይላል አይደለ? ልክ በእኛና በእግዚአብሔር መካከል መካከለኛ በመሆን እንዳስታረቀ ያንን እርቅ ማለት እንግዲህ የመላ ዓለሙን ቅርጽ የቀየረ፣ ፊት የቀየረ፣ አዲስ creation ን ያመጣ ያንን እርቅ ለእኛም ሰጠ። ስለዚህ ፍጥረቱን እንድናስታርቅ ሰጠን ማለት ሮሜ 8ም ላይ እንደዚህ አይነት ሀሳቦች እናገኛለን። ፍጥረት በፍጥረት ይጠብቃል የሚለውን። ስለዚህ የመሲሁ ማህበር የእግዚአብሔርን እርቅ አብሳሪ ነው። የእግዚአብሔርን እርቅ ኗሪ ነው። ልክ እንደታረቀ ሰው ነው የሚኖረው። አምላኩ የታረቀው ህዝብ እንዴት ነው የሚኖረው? ሰላም ያገኘ ህዝብ እንዴት ነው የሚኖረው? እረፍትን ያገኘ ህዝብ እንዴት ነው የሚኖረው? ድሮ በኢትዮጵያም ታሪክ እንደምናውቀው ቀደም ብሎ ከዚህ ከኢህአዲግ በፊት እና ኢህአዲግ እንደገባ አካባቢ የነበሩ ቅዱሳን በልምምዳቸው ያስታውቁ ነበር። ብዙ ወንድሜ ጌታ ይወድሃል ምናምን ብለው ድምፃቸውን ልክ እንደኛ ሞንታርቦ ይዞ አይወጡም። በጣም በለሰለሰ ድምፅ ሲናገሩ ህይወታቸው ያስታውቅ ስለነበር በጣም በተለያየ የጦርነት ምስቅልቅል ውስጥ ያለፈ ሰው እረፍት እዛ ይገኛል ብሎ ያስብ መዝሙራቸውን ሰብቶ እረፍት እንዳለ ያስብ ስለነበር for real አማራጭ ማህበረሰብ ነበሩ። በጦርነት ለደከመው፣ መፈናቀል ምናምን ላለው ሰው በጣም ትክክለኛ ምልክት፣ ትክክለኛ ፍቅር፣ ትክክለኛ እርቅ የነበረባት ማህበር ነበረች። ኢየሱስን ትሰጥ ነበር። ስለዚህ ለእኛ በጣም ብዙ ሩቅ አይደለም ይሄ ምሳሌ ለመጥራት። ያ ትውልድ still አለ አገባ ምንም እንኳን አጥፊው እሱ ቢሆንም አሁን መልሶ
በፖለቲካው ነው በፖለቲካ
ያ ትውልድ እሱን ተወው። አይ ቤተክርስቲያንም ውስጥ ልክ ያንን አይነት መንፈስ ያፈሰሰ ጌታ አሁንም ያፈሳል ነው።
የስልሳዎቹ
ደግሞ ለዛ በጣም ብዙ ሩቅ አይደለም።
ምስክር አለው።
ቅርብ ምስክራችን ነው። እሱም በደንብ historical ground አለን ለማለት ነው። ታሪክ በጣም የረዥም ጊዜ ክፍተት አይደለም። ስለዚህ ምናልባት ለማጠቃለል አንደኛ አማራጭ ማህበረሰብ መሆንን በአግባቡ ከቅዱሳት መጽሐፍ መማር ምንድን ነው የሚጠበቅብን ማለት ከ church ተጓዥነት ባሻገር ቤተ ክርስቲያንም ምናልባት መሪዎችም በአጥቢያ ደረጃ ያሉ መሪዎችም የቤተ ክርስቲያን flow፣ ይሄ ቤተ ክርስቲያን የ church activity ዎች ከመካሄዳቸው ባሻገር የምር ምንድን ነው ሊያሳስበን የሚገባው? ምንድን ነው day to day በጣም እንደ የ church የቤተ ክርስቲያናችን ፊት ሊሆን የሚገባው፣ መድረክ ሊሆን የሚገባው? እሱን በደንብ ማሰብ መቻል፣ relearn ማድረግ መቻል አለብን። አለበለዚያ ልክ በዚህ ዘመን እንደተጋለጠችው ቤተ ክርስቲያን ከውስጧ የወጡ ኃይል ያላቸውም ሲመጡ በቀላሉ የሚጠቀሙባት፣ ከውጭም የመጡ ኃይል ያላቸውና እንደ እጅ ሊጠቀሙባት ሲፈልጉ በቀላሉ የሚጠቀሙባት፣ እንደዛ ከመሆን የምትተርፈው በደንብ እኔ I don't know የሚቀጥለው ትውልድ ቤተክርስቲያንን ለመስማት አማራጭ ማህበረሰብ መሆኗን ማየት ይፈልጋል ብዬ አምናለሁ። ማለት አለበለዚያ ተመሳሳይ ማህበር ከሆነች፣ ተመሳሳይ አይነት community ከሆነች ብዙ ጆሮ ለማዘንበል የሚከብድ ይመስለኛል ብዬ አስባለሁ።
Yeah, I think የአሁን 21st century ላይ ያሉት theologian ecclesiology ላይ እና እዚህ የ eschatology ላይ የሚያተኩሩ ሰዎች አንዱ የሚሉት አሁን አንተ ይህንን ነው ማለት ጮኸን ወይም ደግሞ የቤተክርስቲያን ቤተ እምነታችን doctrine ን አጉልተን በጣም አጮኸን ዊካንት ዊን፣ ለክርስቶስ ማጨት አንችልም አሁን ያለው፣ ምክንያቱም I have enough history ይላል፣ I have enough culture, tradition አለኝ፣ why should I የአንተን Jesus የምከተለው ይልሃል። የራሱ በጣም የ post modern እንደምታውቀው culture ና በ update ያደርጋል። በየጉርጣ በየእንትን ስርቻ ያለውንም እምነት appreciate ያደርጋል። Tolerate እናደርጋቸው የሚል ሀሳብ አለው። ለዚህ እነዚህ ሰዎች ምን ይላሉ? Church በእርግጥ የፕሮቴስታንት ብቻ ችግር አይደለም። የካቶሊክ ጥናትን አይቻለሁ በዚህ ጉዳይ ላይ፣ የኦርቶዶክስ አባት ጥናትን አይቻለሁ። የእኛ ሀገር ሰዎች ናቸው እንጂ እኮ ያጠናሉ እኮ፣ ውጭም ያሉት የኦርቶዶክስ እንትኖች ያጠናሉ። እነዚህ አይነት ጥናቶችን አይቻለሁ። የእግዚአብሔር ቤተክርስቲያን ላይ ትንሽ አስቀምጫለሁ። ተቸግረናል። ዓለም ፊቱ እየተለወጠ ነው። ስለዚህ ወንጌልን ይዘን የምንቀርብበት፣ የእግዚአብሔርን ወንጌል የምናቀርብበት መንገድ post modern challenge አድርጎናል። አሁን መምጣት ያለብን culture ኦች አሉ፣ ብዙ ማህበሮች አሉ። One of the best ማህበር መምጣት፣ alternative ማህበር ጥሩ ነው፣ እናንተም ጥሩ ነው፣ ይህም ጥሩ ነው። ግን ደግሞ ይሄ ያስፈልጋቸው ለዘለቄታው እግዚአብሔር የሚፈልገው ይህንን አይነት እሴት ነው። በማህበረሰብ ስንኖር ከብዙ ነገር ጋር ነው የምንኖረው። ከ environment ጋር ነው የምንኖረው። ከዛፍ ከቅጠሉ፣ አጠገባችን ካሉ የቤት እንስሶች፣ እንስሳ ምናምን፣ ሌሎች ከሰዎችም ውጭ ብዙ የምንኖረው ነገር አለ። ይህ እነዚህን ሁሉ participate የምናደርግባቸውን ኃይልም እሴትም ምናምን ሊኖረን ይገባል። እንደዚህ አይነት ጥያቄዎች የግድ እየመጡ ነው 21st century የሚያጠኑ ሰዎች። እነዚህ ሰዎች አንድ ሶስት ነጥብ ያነሳሉ። የአማራጭ ማህበረሰብ ምን መሆን አለበት ይላሉ። አንደኛ የመሲሁን ባህሪ ማወቅ አለበት። መሲሁን እንዴት አላውቀውም ይልሃል። በሰማይ ነው ጌታ፣ በአባቱ ቀኝ ነው፣ ከብሯል፣ ንጉስ ነው። ከዚህ በኋላ ምናምን የሚያስፈራራ እንትን አለው። No, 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 while we are here እስኪገለጥና እውነት ነው ሊከሱት ሊያዩትም አይችሉም። ሲገለጥ ጌታችን በጣም በታላቅ ክብር ነው፣ unimaginable ነው። ግን አሁን የአማራጭ ማህበረሰቡ የያዘው መሲሁን እየተናገርኩት ነው የሚለው፣ መሲሁ በእኛ መካከል ምን አይነት ባህሪ ነው እንትን ያለው determine እንዲያደርገው ማለት የመሲሁ ባህሪ በጣም ትልቅ ነው። አንዳንዱ ነገር transcendent ነው፣ ከኛ አይምሮ በላይ ነው። ሁሉን ነገር የሱን አናቅም፣ ግን በእኛ እንዴት ነው መገለጥ የፈለገው? በእኛ እንዴት ነው የገለጠው? እነዚህ ሰዎች ያብራራሉ። መሲሁ በእኛ በምህረት ነው የሚፈልገው፣ ሌላ በምንም በፍቅር ነው የሚታወቀው።
And exclude በማድረግ፣ embrace በማድረግ፣ exclude ሳይሆን include በማድረግ፣ embrace በማድረግ ነው።
በማቀፍ።
አዎ፣ miles የሚሄድ ነው። ከኛ ከ doctrine ኣችን miles ይሄዳል የሆነ ሰው ለማግኘት ማለት in cost of እሱን አርጄ ነው እንደምታረቀው፣ እሱ doctrine ኑን ጥዬ ነው እንዴ ከዚህ ሰውዬ ጋር ማወራው የምንላቸው ነገሮች አሉ። I think ጥሩ ናቸው እነሱም፣ ግን I think የመሲሁ አቅም ሲኖረን አንዳንድ ጊዜ ከቤተ መቅደስ ውጭ ብዙ አለ፣ በየጓዳው ብዙ አለ። ያንን አቅም ማበልጸግ በጣም ያስፈልጋል። እውነት ነው። እኔም መሲህ ነኝ ምናምን ብሎ ተነስተን አጉል እንትን ውስጥ እንዳንወድቅ፣ መንጠራራት እንዳይኖር ይህንን ማድረግ ያስፈልጋል። ልንጸልይ ይገባል። Devotion ሊኖረን ይገባል። ልናጠና፣ መጽሐፍ ቅዱስ ልናጠና ይገባል። Fellowship ሊኖረን ይገባል። ልናመልክ ይገባል። Develop ማድረግ አለብን ይህን አቅም፣ ከአጥራችን ውጭ ሄዶ ሰውን ለመቀበል አቅም፣ የፍቅር አቅም፣ የምህረት አቅም፣ የመታረቅ አቅም ሊኖረን ይገባልና መሲሁ በእኛ ሲሆን ምን አይነት ባህሪው ነው፣ ምን አይነት ማሳየት የፈለገው? አይ መሲሁ በእኛ፣ እግዚአብሔር በእኛ መካከል ካለ አዲስ ቅጠል ፈጥራለሁ። አይ እንደዚህ አይነት ባህሪ በታሪክ ውስጥ history የለም። ስለዚህ ዝም ብሎ ይሄ እንደ ቀልድ ስለሚወራ ነው። በተለይ እነዚህ charismatic ቀውሶች ውስጥ ያሉ ነገሮች አሉ። ዝም ብሎ አሁን አዲስ ኩላሊት በቀለ፣ አዲስ እንትን፣ እኔ አይሰሩም አይደለም፣ እነዚህ ነገሮች አይሰሩም አይደለም፣ ግን አንድ ኩላሊት ካለው በአንድ ኩላሊት እንዴት መኖር እንደሚችል በጌታ ምሕረት ማስተማር ጥሩ ነው። ፈውስ አሉ፣ ተአምራቶች አሉ። በተለይ ወንጌልን አስታኮ ባሉ ማለት እንደው ዝም ብሎ ግን የሆነ ሰውዬ የፈውስ መጋዘን እንዳለው አሁን አዲስ አይን ተክልላለሁ፣ አሁን አዲስ ምናምን የሚሉ ነገሮች የመሲሁ ባህሪ አይደለም።
የመሲሁ ሕዝብም እንቆቅልሾች ሁሉ የሚፈታበት፣ እንቆቅልሹን ሁሉ የሚፈታው እሱ ነው። አንድ eschatology ምን እኔ አንድ church በጣም የምስቀው ብዙ ቦታ እንቆቅልሾች ሁሉ ዛሬ ይፈታሉ። No፣ የጌታ ሲመጣ ነው እንባ የሚታበሰው፣ ሰላም የሚሰፍነው።
ስትናገር ምቀኛ ይሉ።
አዎ፣ እንቆቅልሽ ሁሉ የሚፈታው እንዴ ታዲያ ታላቁ ተስፋዬ ምንድን ነው? ታላቁ ጌታዬ እኮ ይመጣል ብዬ አሁን ያለውን ዘመን፣ አሁን ያለውን መከራ ችሎ፣ አረ እንትና የማን ነው ከህዝቡ ጋር መከራ መቀበል ሙሴን የሚለው የዕብራውያኑ ጸሐፊ ከእግዚአብሔር ህዝብ ጋር መከራን መቀበል መረጠ። መከራ ተቀብዬ የእግዚአብሔርን ተስፋ የምጠብቀው እግዚአብሔር በቀጠረው ጊዜ ንጉሱ በሚመጣበት ወቅት መንግስቱን ሁሉ ለራሱ ስለሚያደርግ ሁሉ እረፍት ይሆናል። ያኔ እንባ ይታበሳል፣ ያኔ ሰላም ይሆናል እንጂ እንቆቅልሽ ልክ አሁን እኮ ያልከው አይነት ነው። እንትን በቀለ ምናምን የሚል አሁን ነው የእግዚአብሔርን ልክ ይሄ NAR የሚባለው New Apostolic Reformation የሚባለው እንደሚለው የእግዚአብሔር መንግስትን አሁን ነው፣ መንግስት ትምጣ ሳይሆን የእግዚአብሔር መንግስት አሁን፣ kingdom now ነው።
ከባድ ነው።
ስለዚህ ልክ እንዳልከው ነው የሚሆነው ለማለት ነው።
ልክ ነው። አንዱ እሱ ነው እንግዲህ የሚሉት መሲሁ በእኛ መካከል አንድ እንደ ቤተክርስቲያን እንደ ማህበር ክርስቶስ በእኛ መካከል ሊገልጽ የወደደው ባህሪ ምንድን ነው? ቁጭ ብሎ ማጥናት ኃይል ነው። ይህንን ሰፈር ምናምን በታምራት ማተራመስ ነው። ጠንቋዮች የሚባሉት ምናምን መግደል ነው። እንደዚህ ነው የፈለገው። ከፈለገ okay፣ ወንጌል በዚህ መንገድ የሚሰራጭ ከሆነ እሱን በጣም ማጥናት ያስፈልጋል ይላሉ። አንድ ሁለተኛ የመሲሁን ተልኮ አጥርቶ መያዝ ከብዙ ተልኮች። እኔም እኮ ዝም ብሎ እንደ ሰው ፍጡር በቃ ሁላችንም የሆነ ተልኮ አለን እኮ። እንዲያውም ፖለቲካውም ተልኮ አለ ማለት እንትን አለው። ይሄ ምንድን ነው የ50 ዓመት የ10 ዓመት ምናምን እንደዚህ ምናምን መርሃ ግብር የሚባል ተልኮ አለው። Political eschatology አላቸው የራሳቸው። የእኛም ምንድን ነው ተልኳችን? በየጊዜው የሚለዋወጥ ነው። I don't think ሰው ሁሉ የእግዚአብሔር እንዲሆን ነው የምንፈልገው። ያው ዝም ብሎ የኛ ቀሽም ትምህርት አለ፣ እንትና ተመርጧል፣ እንትና አልተመረጠ ምናምን የሚሉ እንትኖች ነው እንጂ አይደለም። ሰው እኮ ከጨረስን በኋላ ዛፉም ቅጠሉም ሁሉም ተስተካከሉ፣ በቃ አብረን እንኑር።
ተስፋው እሱ ነው
እሱ ነው። አዎ፣ ተልኮውን ጥርት አድርጎ ማስያዝ። ይሄ ከ modern ወደ post modern ሲሸጋገር አንዳንድ hero ዎች ምናምን ተፈጥሯል እና የራሳቸው ተልኮ አላቸው። Church ከፍቼ ይህን ያህል እንትን ኢኮኖሚ አድጎ ምናምን አንዴ እንደውም ታዋቂ የምንወደው ሰባኪም ቤተክርስቲያን መተህ ጌታን ከተቀበልክ በኋላ ህይወት ተለውጧል። አዎ ተለውጧል። በእርግጥ ሊናገር የፈለገው እንትን ነው፣ ግን እንዲህ አይነት እንትኖችን አለማሳየት በጣም ያስፈልጋል። ምንድነው ተልኳችን? የህይወት ለውጥ፣ የጨርቅ ለውጥ ምናምን፣ የመኪና ለውጥ አይመስለኝም። እሱን ማጥናት ያዘ። ሶስተኛ ምንድን ነው የሚሉት? የመሲሁ ህዝብ አማራጭ ማህበረሰብ ወደፊት ያያል ይላሉ። Eschatological view አለው ይላሉ። የዮሐንስ አይነት የዮሐንስ ወንጌል፣ ዮሐንስ አሁን ቤተክርስቲያንን ሲያስብ ከራእይ 22 ምዕራፍ 1 ላይ የራእይ 22ን ታየዋለህ። እንደዚህ እያመጣው ነው የሚሄደው እና ወደፊት እንዲጠበቅ መሱ ሲገለጥ እሱን እንመስላለን እና አሁን በንጽህና በምን እንደዚህ እንኑር ምናምን የሚላቸው ነገሮች አሉ። እዚህ እይታችንን እናስተካከል። ወደኋላ የቆሰልንበትን የተጋጨንበት ሁሉ ጊዜ የማይታረም ነገር ነው። ምክንያቱም ከ different society ነው የመጣው፣ አንተ ከ different society ነው የመጣው። Past ኣችንን ካየን የሚያጣላን እንጂ እንትን አይደለም። ወደ መሲሁ ማህበረሰብ ከገባን eschatological view ዎች እንዲኖሩን፣ የኋላን ነገር እየረሳን ሁሉን ጥለን ምናምን፣ ይሄ ጥቅስ አለ አጉል ጥቅስ፣ እሱን ማለቴ ሳይሆን we are here በቃ because ከኋላ ያለው ነገር ነው construct ሆኖ እዚህ ጋር የደረስኩት፣ ግን ለነገ የሚያራምደኝ ከፊት ያለውን ተስፋ በማየት ነው። ስለዚህ መሲሁ ምንድን ነው በእኛ መካከል ማሳየት የገለጠው መሲሁ ተልእኮ ምንድን ነው ይላሉ። እንደገና ደግሞ መሲሁን መጠበቅ የሚል እንጠብቀው የሚል ሀሳብ አላቸው።
እንዴት እንጠብቀው እነዚህ relearn በአግባቡ ማድረግ አለብን። ቤተክርስቲያን ውስጥ መሲሁ ምንድን ነው የሚፈልገው? መሲሁ ተልእኮ ምንድን ነው? ምንድን ነው expect የሚደረገው? ከመሲሁ ሕዝብ ምን ይጠበቃል? ከማህበረሰቡ ምን ይጠበቃል? ስንጠብቀውስ እንዴት እንጠብቀው? ምንድን ነው ያስተማረው? እነዚህ በጣም basic ይመስሉኛል። I think የመሲሁ አንዳንድ ጊዜ የራሳችን መሲሆች ምልክቶች የሆንን ስለሆነ ማለት ነው። የእግዚአብሔሩ ክርስቶስ እንደምትለው የእግዚአብሔርን መሲህ እየጠበቅን ላይሆን ይችላል።
የራሳችን የሳልነው ሊሆን ይችላል።
የራሳችንን ሊሆን ይችላል። ለዚህ ብዙ community ዎች አሉ እኮ እንደዛ ለማድረግ። ብዙዎች ሞክረዋል እኮ አንድነትን ለማምጣት። ብዙዎች በጦርም በሰላምም በእርቅም በዲፕሎማሲም በተለያየ መንገድ ሞክረዋል እኮ። ምንድን ነው የመሲሁን ልዩ የሚያደርገው? መሲሁ ልዩ ነው፣ የክርስቶስ ልዩ ነው። ምንድን ነው ልዩ የሚያደርገው? ይህንን እኔ I know ብዙዎቻችን፣ ምናልባት ተመልካቾችም እኛንም ጨምሮ ማለት ነው፣ ብዙዎቻችን የራሳችን የሆነ ክርስትና ላይ አመለካከት እንዳለን ይመስለኛል። በጣም የተዘበራረቀ፣ አንዳንዴ dot ኦቹ የማይገጥሙልን አይደል? ስለ ድነት ስናስብ ከጌታ ምጽአት ጋር እኔ እንደዛ ገጥሞኝ ስለሚያውቅ፣ ስለ mission ሳስብ ከጌታ ትንሣኤ እንዴት ነው የሚገጥመው ምናምን ብዬ አውቃለሁ። Personally እንደዚህ አይነት ነገሮች ሊሆኑ ይችላሉ ገምታለሁ። ግን መጽሐፍ ቅዱስ እግዚአብሔር በቅዱሳት መጽሐፍ ሊነግረን ሊተርክልን የፈለገው ነገር ብጥስጥስ ያለ የሆነ story ነው ብዬ ግን አላስብም። እግዚአብሔር ሊነግረን የፈለገው፣ እንድንሆን የሚያስበው pattern ያለው አንድን ሀሳብ እየነገረን ነው እና በሆነ በእንትን ውስጥ ማዕቀፍ ውስጥ ገብተን ሳይሆን በአግባቡ እስኪ ቅዱሳት መጽሐፍት በራሳቸው አውድ ምንድን ነው የሚሉት፣ በራሳቸው ሊያስተላልፉልን የፈለጉት ነገር ምንድን ነው? We need to relearn። እነዚህም በአግባቡ መማር አለብን። ምናልባት አንዳንዴ መጽሐፍ ቅዱስ እናነብበት የነበረውን መንገድ somehow ትንሽ መፈተሽ አለብን። ምክንያቱም presuppose አድርገን የምንጀምረው ከጀርባ የሆነ አንድ ገጀራ ይዘን እሱን መዘን ነው ለመሰነጣጠቅ የምንሞክረው እና አንዳንዴ ጎራዴዎቻችንን ምናምን backpack ኣችንን ምናምን መጣል አለብን። እነሱን ከጣልን በኋላ ነው የምናገኘው። በአግባቡ መማር አለብን ማለት ነው። አሁን እነዚህን የቅዱሳት መጽሐፍትን መሲሁን የሚስሉበት መንገድ፣ ቅዱሳት መጽሐፍት ስንል ብሉይ ኪዳንም ላይ መዝሙራት የሚስሉበት መንገድ፣ መዝሙራት በጣም በሚደንቅ መልኩ ይስሉታል አይደል? ለምሳሌ መዝሙር 72 ላይ የመሲሁን አገዛዝ በጣም እንዴት በሚደንቅ መንገድ፣ እንዴት ለጭቁኖች እንዴት እንደሚፈርድ፣ ጭቁን በአገዛዙ እንዴት እንደሌለ፣ እንዴት fair እንደሆነ፣ እንዴት ፍትሐዊ እንደሆነ፣ ፍትህ እንዴት እንደሚፈጽም ምናምን ይናገራል። ልክ እንደዛ ከሁሉም ማንበብ መቻል አለ፣ ወጥ story ዎች ስለሆኑ ማለት ነው። እና የአማራጭ ማህበረሰብ መሆን ለነገ የምንለው አይደለም ለማለት ነው።
Yeah፣ እንግዲህ እነዚህን ነገሮች ካነሳን ዘንዳ እስቲ በዚህ እንትኖች እንጠቅልለው፣ በዚህ ሀሳብ እንጠቅልለው። በኢትዮጵያ ወንጌላውያን ክርስትና ላይ ቅርብ ጊዜ አንድ ጥናት ወጥቶ ነበር። ጥናት ውይይት በለው አንዳንድ ጊዜ።
ውይይት ጥሩ ነው። Dialogue በጣም አስፈላጊ፣ የ post modern አንዱ ባህሪ dialogue መኖር አለበት ይላል። እዛ ላይ እንግዲህ ነጋሽ ንጉሴና ሰለሞን አበበ ያነሱት ሀሳብ አለ። ጥሩ ጥናት ነው። ቪዲዮን ተከታትያለሁ እኔ እና በእርግጥ ያው ጥናቱ እነሱ በዘጉበት መንገድ ባይዘጋ ከባድ ተስፋ መቁረጥ ይመጣል ብዬ ነው የማስበው። ምክንያቱም exhaustive የሆነ ጥናት ነው የቀረበልን ሀሳብ ማለት ነው። ምንም አልተረፈንም፣ ወድቀናል። ምንም አልተረፈንም። በእርግጥ ሰዎች እንዲህ የምናውቃቸው ሰዎች ወደፊት ወጥቶ ሲናገሩት እንጂ በፊትም እኮ አንድ ጥናት አለ፣ ትዝ ይልሃል? ቤተክርስቲያን
መመርመር፣ መታደስ፣ መመለስ።
መመለስ የሚል ማለት ነው። ሶስቱ
የመህጎች።
የመህጎች በጣም የሚገርም ጥናት ነው። Exhaustive የሆነ ጥናት ነው። በጣም እንደዚህ ተደርገዋል።
Still ይሰራል ብዬ፣ ይወክለናል ብዬ አምናለሁ። Still።
በጣም አመራር ላይ፣ የህይወት ላይ፣ ትምህርት ላይ በጣም አደገኛ እንትን ነው። እንደዚህ ተብለናል ልልህ ነው። እና እነሱ ሲያቀርቡ ያ እኛ ጋር ምንም የለም ይመስለኛል የኔ tone፣ ምናልባት አፋቸው ውስጥ ሀሳብ እየጨመርኩ አይደለም። እኛ ጋር ምንም የለም። እንዲህ እንግዲህ ሕያው እግዚአብሔር አለ፣ እሱ ከሰራ ነው፣ እሱን ተስፋ እናድርግ፣ እሱ እናምናለን፣ እሱ አለ፣ እሱ አይተወንም አይነት ነገር sense አለው። ከዚህ አይነት እንትኖች dialogue ኦች ጋር አብሮ ሊነሳ የሚችለው ያው አማራጭ ማህበረሰብ ነው። እንዴት ይሻለናል ብለን ማሰብ ያለብን ይመስለኛል። በእርግጥ እዛ ላይ በደንብ አልተነሳም እንደዚህ አይነት ነገሮች። ምንድን ነው ለእኛስ ቤተክርስቲያን እንዴት ነው በሆኑ በምን በምን አቅጣጫ ይሄንን አሁን ያወራነውን ነገር በምን በምን አቅጣጫ ነው ወደ ታች መውረድ የምንችለው?
እኔ ምን አስባለሁ፣ አማራጭ ቅድም እንደተናገርኩት በአግባቡ መቀመጥ መቻል አለብን። I think አሁን የአደባባይ ዘመን አይመስለኝም። ቁጭ ማለት አለብን።
የምንናገረው ብዙ አለ።
በጣም ትንሽ ትንፋሽ መውሰድ የሚያስፈልግበት ዘመን ይመስለኛል። እኔም ያልከው ቪዲዮ የተወሰነ አይቼዋለሁ። በጣም ተስፋ የሚያስቆርጥ ነው። እውነት ነው። የእግዚአብሔርን ትድግና የሚያስጠብቅ ነው። ግን የእግዚአብሔርን ትድግና ጠብቅ I think እነሱም ሲሉ ዝም ብለን እጅ ልክ እንዲህ ቁጭ ብለን አጣምረን እንጠብቅ እያሉ እንዳልሆነ ተስፋ አረጋለሁ። ምክንያቱም እዛ ላይ ያቀረቡትን ሀሳብ በተለያየም ቦታ ላይ ሲናገሩት እነሱም ሲሰሩ ከምንመለከተው፣ ቅዱሳት መጽሐፍትን በማስተማር ሲተጉ ከምንመለከተው በተለያየ መንገድ እንግዲህ ዝም ብለን እንቀመጥ ማለታቸው እንዳልሆነ ይገባኛል። በጣም ብዙ መነካት ያለባቸው፣ በተለይ አማራጭ ማህበረሰብ ከመሆን አንጻር ብዙ መነካት ያለባቸው ነገሮች ይኖራሉ። እኔ መጀመሪያው we need ይሄ እንዳልኩ እኔ personally የኢትዮጵያ ወንጌላውያን ክርስቲያኖች በመሪዎቻችን ተከዳን አይነት ስሜት አለኝ። እኔ personally እዚህም እለዋለሁ።
ያንተ typical ቃል ናት።
የኔ አዎ፣ ተከድተናል ብዬ አምናለሁ። አሁን አየህ፣ አማራጭ ማህበረሰብ የሚለው የእኔና ያንተ ወይ የቅዱሳን ሀሳብ ሊሆን ይችላል እንጂ መሪዎቹ
አይገዙትም።
ብዙ ደስ ላይላቸው። ምክንያቱም ስልጣን ይነጥቃላ፣ ሀሳቡ ገንዘብ ይነጥቃል፣ እይታ ይነጥቃል፣ ኔትወርካቸውን ይነጥቃል። እነሱ የትክክለኛው ትምህርት ምናምን የክርስቶስ ማህበር ምናምን፣ sorry፣ በጣም ደፋር ከሆንኩ ይቅር ይሉኛል ብዬ አስባለሁ። መሪዎቹ ግድ ይሰጣቸዋል ብዬ እኔ በጣም ከታላቅ አክብሮት ጋር በሚል ከስር
አትፍራ፣ ከሰላምታ ጋር።
ከሰላም የሚል ይግባልኝ፣ ግድ አይሰጣቸውም። ስለዚህ ለኢትዮጵያ ቤተክርስቲያን ምናምን እንደዚህ ብሎ እኔ ማውራት በጣም ይከብደኛል። እኔ ምክንያቱም ግድ የሚሰጣቸው መሪዎች ለመንጋው ይራራሉ የሚል አይነት ስሜት ስለሌለኝ ማለት ነው እንጂ የሚራሩ ቢኖሩ ራሱ መዋቅራችን ይለያል፣ መርሃ ግብሮቻችን ይለያሉ፣ issue ዎቻችን ተመሳሳይ issue ዎች ላይ አንዳክርም። ስለዚህ ብዙ
እነዚህ የሚጠኑትም ነገር እዛ ስር ወርደው በአየናቸው
አዎ በቃ አሁን ሶስት ችግር አለብን። የዛሬ ስንት ነው? የዛሬ 8 ዓመት 9 ዓመት እኮ ነው የተጠናው። የአመራር ችግር አለብን፣ የህይወት ጥራት ችግር አለብን፣ የአስተምህሮ ችግር አለብን። አንዱ አንዱን ነው የወለደው ተብሏል። እነዛው ሰዎች፣ እዛን ያጠኑ ሰዎች አሁንም ቢያጠኑ እኔ ሌላ finding የሚያገኙ አይመስለኝም። በቃ ተመሳሳይ እንደዚህ ያለብን እንደዚህ ነው የሚሆነው። ግን action፣ ይሄ action ከተወሰደ ልክ የእስራኤል እኮ አይነት ነው። ባልቴቶችን ትበድላላችሁ፣ ድሃ አደጉን ትጨቁናላችሁ፣ ገንዘብ የሌለው እንዲህ ታደርጋላችሁ፣ እንግዳ አትቀበሉ፣ ወይ ተለወጡ ወይ ግዞት ሂዱ እኮ ነው። እኛ በእንደዚህ አይነት state ያለን ይመስለኛል። ለዛ ነው ታምራት እናፍቃለን፣ በጣም እናፍቃለን። ግን in this time ምን እናደርግ? Okay፣ እኔ የሚታየኝ የዛ የአማራጭ ማህበረሰብ አካል ለመሆን እንትጋ። ምንድን ነው ኢየሱስ ክርስቶስ መሲሁ ከኛ የሚፈልገው? ቅድም ያልካቸው ምንድን ነው ተልእኮ? እናንብባቸው፣ እናጥናቸው። ለመሆን፣ ለመተግበር፣ ተግባራዊ ለማድረግ እንትጋ። እንደዚህ አይነት like minded ከሆኑ ጋር ለመተባበር እንትጋ። ባለንባቸው አብያተ ክርስቲያናት አጥቢያዎች ውስጥ ይሄንን ለመናገር እንትጋ። ይሰሙናል አይሰሙንም፣ that's another issue። ግን at least በታላቅ ትህትና፣ ሊያውም በትዕቢትና ቡጢ በመሰንዘር መንፈስ አይደለም።
ለእግዚአብሔር ትተን እሱ
በጣም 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 በጥሩ ትህትና የእግዚአብሔር መንግስት ውስጥ እንዴት መኖር እንዳለብን በአግባቡ እንነጋገር፣ በግልም በጋራ የሚለውን በደንብ ማሰብ አለ። Relearn ስለማድረግ እናስብ። ነገሮችን ስለ ድጋሚ ስለማሰብ እናስብ። ቅዱሳት መጽሐፍት ምንድን ነው የሚሉን? ታሪክ ምንድን ነው የሚለን? በእኛ ዘመን ደግሞ ሁሌ አንተ የምትለው፣ አንተም ማን ነው ካርካይነንም የሚሉት ፈያጅ መሆን የሚባለው relevant መሆን መቻል አለብን። ለምንኖርበት ማህበረሰብ relevant መሆን አለብን። ሰላም ባጣ፣ ሰላም በተራበ፣ እሱን ደግሞ በተለያየ መንገድ በሚገልጽ፣ በጣም እኮ የክፋቱ ብዛት በጣም ትልቅ ነው። በማህበረሰባችን፣ በሀገራችን፣ ቤተክርስቲያን ውስጥም በቃ በምንመለከተው በተለይ ለእኛ ዘመን እንደው በአግባቡ ነገረ መለኮት እኮ መስራት ያለብን ዘመን ነው። አሳቢዎች እንደው ጌታ ያስነሳልን እና እንደዚህ መሰራት ያለበት ዘመን ነው እና በምን ብዙ ሰላም በማጣት ባለ ማህበረሰብ ውስጥ እንዴት ነው አማራጭ የምንሆነው የሚለውን በደንብ ማሰብ መቻል። እንዴት ነው የክርስቶስን እርቅ፣ የክርስቶስን ምሕረት፣ የክርስቶስን ፍቅር፣ የክርስቶስን ይቅርታ ለዚህ ለሚማቅቅ ማህበረሰብ እንዴት ነው የምንሰጠው? በኃጢአት ለተሰበረ ዓለም እንዴት ነው የምንሰጠው? ኃጢአት በጣም እየተጫወተበት ላለ ፖለቲካ እንዴት ነው የምንሰጠው? ለኢኮኖሚ እንዴት ነው መፍትሄ የምንሆነው? መፍትሄ መሆን ማለት ትበለጽጋለህ፣ እንዲህ ትሆናለህ ምናምን ማለት አይደለም። መፍትሄ መሆን ማለት ከሚያዝነው ጋር ማዘን ማለት ነው። ከሚያለቅሰው ጋር ማልቀስ ማለት ነው። የእግዚአብሔር ፍጥረት ላይ የወረደውን የመከራ ዶፍ መከላከል ማለት ነው። አብሮ መካፈል ማለት ነው እና የመሲሁ ሕዝብነታችን አንዱ የሚገለጠው በዚህ ተልእኮ ይሄ ስለሆነ፣ በትህትና የሚደረግ፣ በምህረት የሚደረግ ስለሆነ እና እርቅን እንዴት ነው የምንፈጽመው የሚለውን በጋራም በማህበርም ለማድረግ መትጋት አለብን። ከሌላ ቦታ የሆነ እንደ ዱብዳ ይመጣል ብለን መጠበቅ የለብንም። እንደዛ የለብንም። እውነት ነው። እግዚአብሔር የታምራት አምላክ ነው። እግዚአብሔር ድንቅን ያደርጋል። አሜን እናምና ማለት ይህን መጠራጠርም ራሱ ወንጀል ነው። ነገር ግን ድርሻችንን መስራት አለብን። የራሳችንን አማራጭ ማህበረሰብ ውስጥ የሚገኝ አንድ ሰው የእግዚአብሔር መንግስት ዜጋ፣ ሀገራችን በሰማይ ነው የሚል፣ ሀገራችን በሰማይ ነው ቱር ብዬ እሄዳለሁ ሲሆን የዛን virtue ና ማንነት፣ የዛ መንግስትን ባህሪያት እዚህ ይኖራለሁ የሚል ሰው አይደል? ይሄ እንዴት ነው እንደ ምልክት ሆናለሁ፣ የእግዚአብሔር መንግስት sign post ሆናለሁ ብሎ እንደሚያስብ ሰው እንደዛ መንቀሳቀስ መቻል አለብን ብዬ አስባለሁ።
Yeah, that's good በጣም። Maybe እኔ ከዚህ የተለየ ሀሳብ የለኝም። አማራጭ ማህበረሰብ በኢትዮጵያ ቤተክርስቲያናት ላይ ስናስብ እነዚህ ነገሮች፣ አሁን ያልካቸውን ነገሮች ማሰብ ይፈል። አንድ ጊዜ በራእይ ጥናት ላይ አንተ በምታዘጋጀው በሚያስተምረው በዛ ጥናት ላይ የኤፌሶን church አንተ እንደውም reflect አድርገዋል መልሰህ እና ሐሰተኛውን በመከላከል ምናምን ምናምን በጣም ተግታ ሳለ ግን ዋናውን የአማራጭ ማህበረሰብን እሴት ፍቅርን ትታ ነበርና ተወቀሰች። እና I think አሁን ጉልበታችንን የምናሳይበት ሳይሆን የጌታን ጉልበት የምናሳይበት ነው።
ይመጣል እኮ የእግዚአብሔር እርዳታ። እንደው እንደዚህ ስንል ጌታ እንደው ከኛ ጋር እንደው ልቁስቁስ ብሎ ሁሉም ነገር አቅም የሌለው አድርገን እያሳየን አይደለም። አማራጭ ማህበረሰብ አንዱ ይጸልያል። የእግዚአብሔርን ጣት፣ የእግዚአብሔርን እጅ፣ የእግዚአብሔርን ትድግና ያመጣል። የመጨረሻው መጨረሻ ትድግና ከመምጣቱ በፊትም እኮ ይታደጋል እኮ፣ ጣልቃ ይገባል እኮ፣ ጣልቃ ይገባል። እኛ ክርስቲያኖች open ነው እንትኑ፣ የዝም ብሎ እንደ deism የተዘጋ ምናምን ነገር የለንም። ተአምራት እናምናለን። ዝም ብሎ ሰዎች ሲሸቅሉበት ነው ይህ ተአምራት አለም ተአምራት የሚባል ሰውዬ ነው የሚመስለው።
ጥንቆላ ነው።
አዎ። እና አማራጭ ማህበረሰብን ዝም ብሎ ይሄ ተሰብስቦ የሚማር፣ ተሰብስቦ ዝም ብሎ ቴዎሎጂ የሚያጠና ምናምን እንዳይመስላቸው ለመናገር ነው። ስለ እሴት ነው የምናወራው። ስለ እርቅ፣ ስለ ምህረት፣ ስለ ቸርነት፣ ስለ ፍቅር ነው የምናወራው። የመሲያዊ ፍቅር። ዝም ብሎ ይሄ ደግሞ አንዳንዴ abuse ያደርገዋል። ፍቅር እንዲያ ፍቅር ትላለህ እንዴ ምናምን ይልሃል። ማለት ልም አድርጎ ሰው እየጎዳ ምናምን ያለን ሰው ስለ ፍቅር ስትነግረው አንተ እኔን እንደዚህ አድርገኸኛልና ፍቅር ትላለህ ይላል። እንዴ አንተን እኮ የሚያካትት አይደለም። ምክንያቱም ከክፉ ስራ ተመለስና እዚህ የፍቅር ማህበረሰብ ውስጥ ግባ ነው። So እነዚህ ነገሮች እያለን ይሄ የተጠናው ጥናት እውነት ነው፣ በዚህ ቢታገዝ በጣም ጥሩ ነው ብዬ አስባለሁ። አማራጭ ማህበረሰብ ብለን ያወራነው ጉዳይ እንግዲህ ወገኖች ይህን ይመስላል። I think እናጠናበት። ይሄ እንደዚህ አይነት ቪዲዮዎች informative ናቸው፣ ማሳወቅ ነው እና የተብላሉትን ጥናቶች በብዙ አቅጣጫ ተጠንተዋል። እነሱን ነገሮች አብላልቶ easy በሆነ መንገድ practicable እንዲሆኑ ማቅረብ ነው። እነዚህን ይመስላሉ። Maybe የዴቪድ ቦሽን አልጠቀስነውም። ዴቪድ ቦሽ የሚባል ደቡብ አፍሪካ የነበር፣ አሁን ወደ ጌታ ሄደዋል። በጥቁሮች በአፓርታይድ ዘመን በጥቁሮችና በነጮች መካከል ያለውን ውጥረት፣ የተጨቆኑ ሰዎች፣ በቀልን በጣም አሰፍስፈው የሚጠብቁ ሰዎች ግን ጌታን የሚያመልኩ ሰዎች፣ አንድ ቀን ይመጣል እነዚህን ሰዎች ገልብጠናቸው ቦታውን እንይዛለን ብለው የሚያደቡ ሰዎችም አይደለችም አማራጭ ማህበረሰብ። ደግሞ ሁል ጊዜ መጽሐፍ ቅዱስ እየጠቀሰ abuse አድርጎ ለጥቅሙ የሚጨቁነውም ቤተክርስቲያን አለች። የ Dutch Reformed ቤተክርስቲያን በጣም ነው የሚያስቀኝ። Dutch Reformed፣ እዚህ Reformed ሲያስቸግሩኝ አንዳንድ ጊዜ Dutch Reformed ብያቸው የ South Africa እንጠቅሳለሁ። በጣም ጨቋኝ የሆነች ነበር። የጨቋኞችም አይደለችም። ተጨቁኖ ደግሞ የሚያደባ፣ ለማጥቃት የሚያጠቃም የሚጠብቅ ማህበረሰብ፣ አማራጭ ማህበረሰብ አለ። ፍትህ አለ፣ እርቅ፣ ካሳ ምናምን ያለበት የእግዚአብሔር ማህበረሰብ ሲባል እንትን ተበቃይ እና ሁልጊዜ ቂሙን የሚያስብ ምናምን እንዳልሆነ የጻፈበት ትልቅ ስራ አለው። በእርግጥ ከ mission ጋር የተያያዘ ስራ ነው። በጣም በጣም የሚገርም ስራ ነው። መጽሐፍ አለው ይሄ ሰው። ለዚህ ወገኖች ምንድን ነው የሚሻለን? አሁን በ doctrine ክርስትናን ማሳወቅ ትንሽ ሁለተኛ ቢሆን አጥር እያበጀን ነው በጣም እና አማራጭ ማህበረሰብ መሆኑን እየከለከለን ነው። Reformed የሆኑ ወንድሞቼ አማራጭ ማህበረሰብ ለመሆን አይደለም የሚያስቡት። ለፔንቴኮስታል ያሉትም አማራጭ ማህበረሰብ አለ የፍትህ፣ የምህረት፣ የጸጋው፣ የታራቂነቱ መገለጫ እየሆኑ አይደለም። ሁለቱም ጋር እንደዚህ አይነት ነገሮች አሉ። እንደው ለምሳሌ ነው ሁለቱን ያልኩት። ሉትራንም ባፕቲስቱን ምናምንም ማለት እንችላለን። ሁሉም በአጥሩ ውስጥ ነው የሆነ ነገር የ doctrine አጥሩን ከፍ እያደረገ ከነከሌ የምንለይበትን እያለ እያሰመረ ያለው እና በደንብ ማጥናት ያስፈልጋል። እንደዚህ በሀገራችን ውስጥ በጣም ትልልቅ ሰዎች፣ የትምህርት ተቋሞች እያጠኑ ነው። እነዚህ ነገሮች ሲያጠኑት practicable የሚሆንበትን ነገር አብሮ ማቅረብ አለብን። አብረን ማጥናት አለብን። እኛ መታወቅ የምንችለው በፍቅር ነው። ክርስቶስ ደቀ መዛሙርቱን በፍቅር እርስ በርስ በመዋደድ ትታወቃላችሁ ነው ያለን። እሳት የላሰ የ Reformed doctrine ስላለኝ አይደለም። እነዚህ doctrine ኖች ጥሩ ናቸው። እኔ ከ doctrine ጸብ የለኝም። እንደምታውቁት አስተማሪ ነኝ። ከዚህ ጋር አይደለም ጸቤ። ግን የምንታወቅበት መለያ ተገኝ የሚታወቅበት አይደለም ያልኩት፣ እንደኔ አማኝ የሆኑት ወንጌላውያን የምንታወቅበት መለያ አማን ቅድም ጠቅሶት ነበር። የቅርብ ጊዜ ትዝ አባቶቻችን የሚታወቁበት መለያ ፍቅር ነው፣ ምህረት ነው፣ ይቅር ባይነት ነው፣ ከኔ ከሌ ቅደም ማለት ነው። እና ክርስትና በተለይ በዚህ በ post modern የ21ኛው ክፍለ ዘመን ላይ በዚህ መልክ ሊገለጥ ነው የሚጠበቀው። ወገኖች፣ ከጎሯችን፣ ከክርክራችን፣ ከጭቅጭቃችን ትንሽ በረድ ማለት አለብን የሚል መልእክት ለማስተላለፍ ነው። መልካም ጊዜ ከኛ ጋር እንደነበራችሁ አስባለሁ። ይህን ቪዲዮ እንግዲህ ለሰዎች አዳርሱት፣ share አርጉት፣ like አርጉት። Subscribe ያላረጋችሁ ሰዎች subscribe አርጉ እላለሁ። መልካም ጊዜ፣ መልካም ቆይታ። በሌላ ጊዜ እስክንገናኝ ቻው እላለሁ።